እነሱ ቢራ መጠጣት ቢራ እየጠጣው ነው መታገል የምፈልገው ይበሉ እንጂ አንዳንድ ወዳጆች ይገባቸዋል። ልክ እንዲህ ሲል ማንን እንደሆነ ግን
እሳቸው በህወሀት ዘመን የነበሩ ፕሮፌሰር ከነበሩ ፕሮፌሰር በየነ ያው የኢህአዴግ ማነው የብልጽግና ፕሮፌሰር ናቸው ቢሉስ?
እንዴት ነው የምታስታውሳቸው ካልከኝ ግን እኔ እንግዲህ ፕሮፌሰር በየነ ጴጥሮስ የሰላማዊ ትግል አርማ ናቸው ማለት ይቻላል።
ምሁርነት ብቻ አይደለም አቤ፣ እድሜ በዚህ እድሜ በመሞቻ እድሜ አትዋሽም።
አይ ነው።
እና ምናልባት ዶክተር አብይም ከዚህ ቀደም የዚህ የምክክር ኮሚሽኑ ሰዎች እኮ አይተህ ከሆነ ሲናገራቸው በማምሻ እድሜ አይዋሽ። ያቺ የፕሮፌሰር በየነ walk lifetime walk እላታለሁ። እንዴት ደስ ይል መሰለኝ። የዚህ ኢኒሼሽን ደግሞ ዋናው ዶክተር አብይ፣ ዶክተር አብይ ደግሞ ገና እኔ ስልጣን ላይ በመጣ ማግስት
ወለም ዘለም ሳይሉ ሰላማዊ ትግል ብቻ እያደረጉ ውጤትም አምጥተውበታል። በነገራችን ላይ ድምፅ እያሰሙ፣ የማህበረሰቡን ድምፅ እያሰሙ በሰላማዊ ትግል ቆርበው መኖራቸው ይሄ ትልቅ ትልቅ achievement ነው ብዬ ነው የማስበው።
ቅርሶቻችን እነ ሀብተ ጊዮርጊስ ዲነግዴ፣ እነ ምኒልክ፣ እነ ጣይቱ ቆመ እንዲሄደ በአካል ትዳስሳቸዋለህ ገብተህ። አድዋን ሲዘምት ነጋሪቱን ሄደህ ትደበድባለህ፣ check ታደርገዋለህ። ነጋሪት ነው ግን የምታገኘው የኔ ወንድም፣ የጦርነት አዋጅ ማለት ነው።
ወለጋ አካባቢ አሁን ለምሳሌ ዋና በቃ ትልቅ ችግር የነበረበት አካባቢ አሁን ሰላም አየር እየተነፈሰ ያለበት አካባቢ ነው። In fact shift ያደርጋል። ወደ ሰላሌ ችግር አልነበረም። አሁን ደግሞ ሰላሌ አካባቢ ችግር አለ ይባላል።
ይህ አሁን በኋላ የመጡ የደቡብ አፍሪካ ኦባሳንጆ ስትመጣ፣ ኦባሳንጆ አሁን በቅርቡ ብጠይቀው ወይም ነው ኢትዮጵያ መፍረስ የለባትም ሰላም ማስፈን አለብህ ብሎ ሲመጡ እና ሲሪል ራማፎሳ ምናምን ሲመጡ የሚገርም ታሪክ አይተው ጥንት ውለታ ቆጥረው
ማነው መረራ ጉዲና ባለፈውም እንደዚሁ ሌላ ሟርት ሲያሟርቱ ነበር። እሳቸው ራሳቸው ከዚህ በፊት የሟርት ፖለቲካ ጠላለሁ፣ የቡዳ ፖለቲካ ጠላለሁ ይለው ነበረ። ግን አሁን በጣም ተጠቂ የሆኑ ይመስለኛል። የሟርት ፖለቲካ ተጠቂ ነው።
እዛ view ላይ ቆመ 280 ዲግሪ ነው የምታየው አዲስ አበባ ሙሉ አዲስ አበባ ከዛ ከስር ደግሞ ማን ታየዋለህ?
Almost።
እዛው ምናልባት የወሬው የቤተ መንግስቱ የተንኮሉ ምንጭ
ሀገሬ እንዳነካብኝ ሀገሬ እንዳነካብኝ።
የሀገርን ኤምባሲ እንዲቆም
ሼኩ በጣም ባለሀብት ናቸው። እዛ ቦታ ላይ መስራት አቅቷቸው ነው እንዲያጠሩት ምናምን ብዬ ጠየቅኩ ራሴን እና ሳስበው እንደው እሱ በቃ መድኃኒዓለም ነው ይህን ጠብቆ ሲያቆየው ለዚህ purpose እግዚአብሔር ሲያቆየው ይሆን እንዴ ብዬም እንድል አድርጎኛልና።
ዶክተር አብይን ጥያቄ ለመጠየቅ በጣም ከማስቸገር የተነሳ በጣም አስቸገርኩ። አዳራሹን በጠበጥኩት። ምን አደረኩኝ? ፎቅ ላይ ነው ያለሁት። እሱ ቀና ብሎ አያየንም። ስለዚህ ትኩረቱን ለማግኘት ምን ማድረግ ጀመርኩኝ? የሆነ ነገር ካላረኩኝ የሰውዬ አያየኝም።
የተከፈለልን ለዚህ ነው የተከፈለ። ታዲያ ይህን የመሰለ ሀገር ይዘህ ይህን የመሰለ ማንነት ይዘህ ቁጭ ብለህ ትፈርሳለች ኢትዮጵያ ስትል መገኘት በእውነቱ ከሆነ አሳፋሪ ነው።
ሰላም ጤና ይስጥልኝ። የሀቅና ሳቅ ቤተሰቦች እንደምንሰነበታችሁ። ይህ ሀቅና ሳቅ ራሱ ፕሮግራሙ ነው። ከአቤ ቶክቻው ጋር አብረን የምንቀርብበት ነው። አቤ እንኳን ደህና መጣህ።
ስዩሜ በጣም ነው የማመሰግነው። ክቡራትና ክቡራን ወዳጆች ስዩሜ ይህንን ዝግጅት እኔ ነኝ የምከፍተው ብሎ ነው።
ተንደርድሬ ነው የገባሁት።
አይ ነው።
ሀቅ ለመናገር ሳቅ ለመሳቅ ነው የመጣ ነው። ዛሬ ከአቤ ጋር እጅ ንጹህ የልብ ጨዋታ ለመጫወት ነው የመጣ ነው እና
በጣም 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 እንግዲህ ብዙ ነገሮች እናነሳለን ስዩሜ። አንተም እንኳን ደህና መጣ፣ እኔም እንኳን ደህና መጣሁ። ብዙ ጉዳዮች አሉ። ሰሞኑን የተሰማ ነገር አለ።
በቅድሚያ አዎ፣ እስኪ ከፕሮፌሰር በየነ ጴጥሮስ ህልፈት ጋር ተያይዞ አንደኛ እስኪ ስለ ፕሮፌሰር በየነ የምትነግረን እስኪ ስለሳቸው ያለ መረዳት፣ ስለሳቸው ያለ አመለካከት እሱን ጀምርና ተመልካቾቻችንም በዚሁ አጋጣሚ comment እያደረጋችሁ ሀሳባችሁን እስኪ ለፕሮፌሰር በየነ ስለሳቸው ንግግር፣ ስለሳቸው የህይወት ዘመን፣ ስለሳቸው የምታውቁትን ነገር እስኪ ሀሳባችሁ comment ላይ እያጋራችሁን። አቤ እስኪ አንተ ተናገረን እዚሁ።
ስዩሜ በጣም ነው የማመሰግነው። መጀመሪያ እንዴት ሰማኸው ብለህ ብትለኝ ሀቅና ሳቅ ዜና የሚያዘጋጁ እህቶቻችን እና ወንድሞቻችን አሉና ደወልኩና ጠየኳቸው። ዛሬ እንዴት ነው ዜና በሰዓቱ ቶሎ ልቀቁና አልኳቸውና ምን ምን ዜና አላችሁ ስላቸው ጊዜ የመጀመሪያው እንግዲህ የፕሮፌሰሩ ህልፈት ነው ስትለኝ ጊዜ በፍጹም አልመጣልኝም። ፕሮፌሰር በየነ አልፈው ነው የሚል ነገር አልመጣልኝም እና ፕሮፌሰር እስቲ አንብቢልኝ እሱን ዜና፣ ፕሮፌሰር በየነ ጴጥሮስ አደረባቸው ህመም ምናምን ስትለኝ ቆይ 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 ዜና ነው መርዶ ነው የምንነግሪኝ ያልኳት እና በጣም ነው ያዘንኩት። በእውነት ደነገጥኩኝ። በእውነት የምር አላመንኩም ነበር እና አንደኛ መታመማቸው ምናምን አልሰማንም። ሁለተኛ አዎ እንዴት ነው የምታስታውሳቸው ካልከኝ ግን እኔ እንግዲህ ፕሮፌሰር በየነ ጴጥሮስ የሰላማዊ ትግል አርማ ናቸው ማለት ይቻላል።
ለሕክምና ውጭ ሀገር ሄዶ
ወለም ዘለም ሳይሉ በዚህ አንዳንድ ሰላማዊ ታጋዮቻችን እኮ በሾርኒ ሄዱና የሆነ ነገርን ሲደግፉ ታያቸዋለህ። ጦር እነሱ ቢራ መጠጣት ቢራ እየጠጣው ነው መታገል የምፈልገው ይበሉ እንጂ አንዳንድ ወዳጆች ይገባቸዋል። ልክ እንዲህ ሲል ማንን እንደሆነ ግን አንተም ይገባል ስዩም። አንዳንድ ታጋዮች፣ ሰላማዊ ታጋዮች ቢራ እየጠጣው ነው እኔ መታገል የምፈልገው ይበሉ እንጂ ውስጥ ውስጡን ግን ታጣቂዎቹንም ሲደግፉ ታያለህ። ውስጥ ውስጡን ብቻ ሳይሆን አንዳንዴ በይፋ ታጣቂዎችን በትጥቅ ትግል እንትን የሚሉ ሰዎች ምን ያርጉ ታዲያ ምናምን እያሉ እነሱን ሲያበረታቱ ሲደግፉ ምናምን ነገር ታያለህ። So ሲቀዘቅዝ በእጅ ሲሞቅ በማንኪያ አይነት ነገር ማለት ነው። ፕሮፌሰር በየነ ጋር እንደዚህ አይነት ነገር አይተን አናውቅም። ለሰላማዊ ትግል የቆረቡ ሰው ናቸው። ለሰላማዊ ትግል ራሳቸውን አሳልፈው የሰጡ ናቸው። ሌላው ያየሁት ነገር ስዩሜ፣ ሁለት ፕሮፌሰሮችን እዚህ ጋር አብረን
አዎ፣ እንዲሁም እሷን አያይዘን እሷ ለክፋ አቤ እንትን ነው፣ በመጥፎ እሳቤ አይደለም።
በመጥፎ
ሰው ካለፈ አለፈ ነው።
እውነት ነው።
ነፍሳቸው በአጸደ ገነት ያኑርልን ብሎ መመኘት ሰውኛ ነው። የኢትዮጵያ ጨዋነት የሚያስገድደን ነው። እሱን እንቀበላለን። ነገር ግን ሁለት ፕሮፌሰሮች ነው እዚህ ጋር የምናነጻጽረው። ባለፉት አንድ ሳምንት ቀደም ብሎ ፕሮፌሰር እንድሪያስ ከዚህ ዓለም በሞት ተለይተዋል።
እውነት ነው።
ፕሮፌሰር በየነም አርፈዋል። የፕሮፌሰር እንድሪያስ ያው ታዋቂ ሰው ናቸው። በኢትዮጵያ ፖለቲካ ውስጥ ትልቅ ሚና የነበራቸው ናቸው። የቀብር ስነስርዓታቸውን ፕሮቶኮሉን ይጠብቃሉ። በመንግስት ደረጃ ፕሮቶኮሉን ጠብቆ ተገቢ ክብር ሰጥቷቸው የተቀበሩ። ነገር ግን የፕሮፌሰር በየነም ተገቢ ክብር ሳይሆን ከልብ የመነጨ የህይወት ዘመን contribution ኣቸውን ከግንዛቤ ያስገባ ከክብር ፕሬዚዳንቷ እስከ ጠቅላይ ሚኒስትሩ ድረስ በግልጽ አቋማቸውንና ሀዘናቸውን ብቻ ሳይሆን አድናቆታቸውን ጭምር አስተምሮት አድርገው ያቀረቡበት ሁኔታ ሁለቱ መካከል የሁለቱ ፕሮፌሰሮች ሁሉ ክፋት የለውም። ነገር ግን አስተማሪ ስለሆነ ይህን ሳልናገር ማለፍ ስለሌለብን ነው።
እውነት ነው። ከእንደገና ወቅቱም ተቀራራቢ ስለሆነ ነው ንጽጽሩን የምታነሳው። እና ፕሮፌሰር አንድሪያስ እሸቴ በቅርቡ ነው ያረፉት። ከዛ በኋላ እንግዲህ አሁን ፕሮፌሰር በየነ ጴጥሮስ አረፉ። እኔ ስዩሜ በጣም በጣም ባጭር ቃል አታንዛዛብኝ ብለህ ብትለኝና በጣም ባጭሩ ሁለቱን አነጻጽር ብለህ ብትለኝ ፕሮፌሰር እንድሪያስ እሸቴ መንግስታዊ ፕሮፌሰር ብዬ ልላቸው እችላለሁ። እኒኛውን ፕሮፌሰር በየነ ጴጥሮስን ደግሞ ህዝባዊ ፕሮፌሰር ልላቸው እችላለሁ። የህዝብ ነበሩ። የህዝቡን ሁኔታ፣ የህዝቡን ውጣ ውረድ፣ የህዝቡን ኑሮ አኗኗር በደንብ የሚያውቁት ለህዝቡም ሲታገሉ የኖሩ ሰው ናቸው ፕሮፌሰር በየነ ጴጥሮስ። ፕሮፌሰር አንድሪያስ እሸቴ የኢህአዴግን መንግስት ሲመክሩ፣ ሲያማክሩ፣ ሲዘክሩ የነበሩ ናቸው። ስለዚህ የመንግስት ፕሮፌሰር ናቸው። ለእኔ መጥፎ ላይሆን ይችላል ያ ማድረግ፣ ግን በዚህ መልኩ ነው የሚነጻጸረው ብዬ ማስበው።
ለሁለቱም ፕሮፌሰሮች የተሰጠው አሁን ባለው የብልጽግና መንግስት፣ አሁን በዶክተር አብይ ባለበት ጊዜ okay፣ እሳቸው በህወሀት ዘመን የነበሩ ፕሮፌሰር ከነበሩ ፕሮፌሰር በየነ ያው የኢህአዴግ ማነው የብልጽግና ፕሮፌሰር ናቸው ቢሉስ?
አይሉኝም። ለምንድን ነው እንደዛ ማይሉኝ? የመጀመሪያው ነገር ፕሮፌሰር በየነ ጴጥሮስ የራሳቸው ፓርቲም አላቸው እኮ ነገራችን ላይ የራሳቸው ፖለቲካ ፓርቲ አላቸው። ብልጽግና ፓርቲ እንግዲህ ከሌሎቹ ፓርቲዎች የሚለየው ነገር ምንድን ነው? ሰዎች የራሳቸው ፖለቲካ ፓርቲ ቢኖራቸውም ከመንግስት ጋር መስራት እንዲችሉ ግን አይከለክልም። እና ይሄ ጥሩ ጥሩ እንትን ነውና ያንን የዛ አንዱ ተጠቃ ማሳያ ናቸው።
አቤ እዚች ጋር አቋርጥ፣ ምናልባት ሳታዩት አልፋለሁ ብዬ ስለሰጋኋት moment ቷ perfect አጋጣሚ ለፕሮፌሰር በየነ የተሰጣቸው እድል ለፕሮፌሰር እንድሪያስ ሰጥቷቸዋል። ለምሳሌ ፕሮፌሰር እንድሪያስን ignore አላረጋቸውም ሳይሆን ምርጫ ሲራዘም በህገ መንግስትና ህገ መንግስታዊ ጉዳዮች ላይ አርቃቂም እንደመሆናቸው መጠን እውቀታቸውን እንዲያካፍሉ ከተጋበዙ ምሁራን አንዱ ፕሮፌሰር እንድሪያስ ነበሩ። Live የምርጫ ማራዘሙት የህገ መንግስቱ ላይ ያለውን ጉዳይ አስመልክቶ ምርጫው ይራዘም አይራዘም በሚለው ክርክር ላይ ቀርበው ምስክር ከሰጡ ሰዎች አንዱ ፕሮፌሰር እንድሪያስ ናቸው። Live መጥተው እየሰጡ ያሉ የማውቃቸው አዲስ አበባ ዩኒቨርሲቲ philosopher ብለን logic ያስተማሩ መምህር ናቸው። እኔ እሳቸው ሲያስተምሩ class ኣቸው ገብቼ ተምሬያለሁ። ያኔ መምህር የነበሩ ማለት ነው። በዛን ወቅት ቁጭ ብዬ እያየኋቸው አሁን ያልከውን እሳቤ ሀሳብ ሲወድቅ አየሁ። ይሄ መንግስት እንደዚህ ነው ብለው የነ ጀዋርን ፖለቲካ ሲያራምዱ live አየኑ። ፕሮፌሰር እንድሪያስ ማለት ነው። ከምሁር ማለት integrity የሚለካበት ምሁርነት ብቻ አይደለም አቤ፣ እድሜ በዚህ እድሜ በመሞቻ እድሜ አትዋሽም።
አይ ነው።
እና ምናልባት ዶክተር አብይም ከዚህ ቀደም የዚህ የምክክር ኮሚሽኑ ሰዎች እኮ አይተህ ከሆነ ሲናገራቸው በማምሻ እድሜ አይዋሽም፣ በእድሜ አዎ በዚህ አይዋሽም የሚባልበት እድሜ ላይ እዛ እድሜ ላይ ሆኖ ህገ መንግስቱ ማሻሻል ይጥሳል አይነት ነገር ሲናገሩ አይቻቸው አይ ፕሮፌሰር ብዬ ያልኩበት አጋጣሚ አስታውሼ
So ፕሮፌሰር በየነ አንደኛ technical ጉዳዮችን ነው አሁን ለመንግስት ሲሰሩ ከመንግስት ጋር ሲሰሩ የነበረው በቴክኒክ ጉዳዮች ላይ ነው የሚሰሩት። ፖለቲካ አልነበረም የሚሰሩት። ስለዚህ የብልጽግና ፓርቲ ፕሮፌሰር አይደሉም በየነ ጴጥሮስ ማለት ነው።
መምህርም ብለህ ብትላቸው እኔ አንድ በነበርኩበት አጋጣሚ ሁሌ እቺ ነገር ደጋግሜ ያስቻታለሁ፣ ብዙዎቻችሁ ታውቋታላችሁ። 3900 የምንሆን መምህራኖች no 4800 ብቻ something like that ጠቅላይ ሚኒስትር ቢሮ ሰብስበን ቁጭ ብለን ጠቅላይ ሚኒስትሩ የመጀመሪያ ጊዜ ከመምህራን ጋር ውይይት ሐምሌ 16 2010 ቀኑን አስታውሰዋለሁ። ቤተ መንግስት ነበርኩና ስብሰባ ላይ ነበርኩ። አብይ ነበር ስብሰባ የሚሆነው፣ እሳቸው ነበሩ። እሳቸው እንግዲህ በዚህ ጡረታ ዕድሜ ወጥተዋል። ረጅም ነው ቁመታቸው፣ ከነሽበታቸው መጡ። ታውቃለህ በር ላይ እና ዶክተር አብይ ማውራት ጀምሮ እሳቸው አርፍዶ ነው የመጡት። ዶክተር አብይ ተናገረ እያለ ያያቸዋል። እስቲ እናንተ ወንበር ልቀቁ ምናምን እያለ ለአዛውንቶቹ ፊት ያሉትን ሰዎች፣ እኛ ቆጥ ላይ ወጥተናል ወጣቶች ተብለን እና አዛውንቶቹ ፊት ለፊት እየተቀመጡ ያሉ ፕሮፌሰር በየነ መጡ እና ሲመጡ ዶክተር አብይ ያለው እንደዚህ ነው፣ እዩዋቸው ፕሮፌሰር በየነ መጡ አሏቸው። እስኪ በእናትህ አጨብጭቡላቸዋል። እና እኔ ያችን ምን እላታለሁ፣ እቺ that lifetime walk እላታለሁ። ደረጃዋ ነው የጠቅላይ ሚኒስትር ቢሮ ከዋናው አዳራሹ መግቢያ እስከ ጠቅላይ ሚኒስትሩ አዳራሽ ኑ ወደዚህ አላቸው። እስከ አዳራሹ ድረስ ያለው ቦታ ላይ ኑ አላቸውና ሲሄዱ አጨብጭቡላቸው ብሎ ሲለን አጨብጨብንላቸው። ለማ ምኖች ነን እዛ ቦታ የሆነ professors፣ እኔ assistant ትላለህ doctors colleagues አቤ ጓደኞቻቸው እርስ በርስ የምንቧጨቅ፣ የምንጣላ፣ የምንኳረፍ ግን መምህራኖች ነን እና ከመካከላችን ለአንዱ መምህር ቆመን አጨበጨብንለት። ያቺ የፕሮፌሰር በየነ walk lifetime walk እላታለሁ። እንዴት ደስ ይል መሰለህ። የዚህ ኢኒሼሽን ደግሞ ዋናው ዶክተር አብይ ደግሞ ገና እኔ ስልጣን ላይ በመጣ ማግስት ነው። እሳቸው የምታውቀው ነው የቀድሞ የነበረው እሱ ገና መምጣቱ ሐምሌ 16 ነው የምልህ። ፕሮፌሰሩ እንዴት በኩራት walk እንዳደረጉ እስካሁን ኢሜጁ አለ አእምሮዬ ላይ። ሰው ሁላችን ቪዲዮ ቆርጦ ላከልኝና ይኸውልህ ስይቹትና አሉኝ። አየዋቸው በክብ እንዴት ደስ እንደሚል። እኔ ፕሮፌሰር እድሜ ልካቸውን የለፉበትን ነገር በዛች ቅጽበት ነው ያየዋትና እንዴት ደስ ትለኝ መሰላችሁ moment። ይሄን ካልን ዶክተር አብይ ትናንትና እዚህ የእሳቸው ቀብር ስነ ስርዓት ላይ ተገኝቶ ተናገረው እንዴት አየኸው?
እሱ እንግዲህ አንደኛ የተሰጣቸው እውቅና ከእንደገና ለልጆች look አንድ አባት ታሪካዊ ስራ ሰርቶ ሲያልፍ የሚኮራው ትውልዱ እንደሆነ፣ ልጆቹ እንዲኮሩ፣ ቤተሰቦች እንዲኮሩ የጠቆመበትን ነገር አየሁት። በጣም touchy ነው እውነቱን ለመናገር እና በአባታችሁ ልትኮሩ ይገባል። አንዳንዶች ለዚህ አልታደሉም ብሏል። አንዳንዶች ለዚህ አልታደሉም እና ፕሮፌሰር በየነ ጴጥሮስ ግን ከታደሉት መካከል ናቸው። ከታደሉት መካከል ናቸው። ክፋት የሌለባቸው፣ ሀገራቸውን የምር የሚወዱ። በነገራችን ላይ ትመጣበታለህ ስዩሜ፣ አንደኛ ወታደር ቤተሰብ ናቸው። ሁለተኛ ቤተሰብ ብቻ ሳይሆን በአባት ወንድማቸው በየነ ማን ነው የፕሮፌሰር በየነ ጴጥሮስን ወንድም በዛብህን ማንሳት ትችላለህ። ዋጋ ለሀገር ዋጋ ከፍሎ ያለፈ ነው። So አጠቃላይ ቤተሰቡ ኢትዮጵያዊ ቤተሰብ፣ ለኢትዮጵያ ዋጋ የከፈለ ቤተሰብ ሆኖ ታገኘዋለና ለዚህ ልኮሩ ይገባል ብለዋል ጠቅላይ
በኢትዮጵያ ደረጃ እሱን ታያለህ አይደል? እዛ የተወለዱበት እዛው ሰፈራቸው ደግሞ ስትሄድ ይኸውልህ እኚሁትና እኚህ ሰውዬ የሰፈራቸው ተወላጅ ናቸው ይላሉ። የሰላም አባት ይሏቸዋል። በሀዲይኛ ስም አላቸው፣ የክብር ስም። ፕሮፌሰር በየነ ማለት በሀገር አቀፍ ደረጃ እንዲህ ጎልቶ የበዛብህ ወንድም ተብለው፣ የፖለቲካ ሊቅ ምሁር ተብለው፣ ተሳታፊ ተብለው ይሄን ነገር ታነሳለህ። ቤት ስትወርድ፣ መሬት ላይ ስትወርድ ደግሞ የክብር ስም አላቸው። በአካባቢው ማህበረሰብ የወጣላቸው እና ይደነቃሉ፣ ይሞገሳሉ። ከታች እስከ ላይ ነው የምትከበረው በሆንከው ልክ። Lifetime achievement ነው ብዬ የምለውም አንዱ ይሄ ነው። ሁለት ሰው የሚለካው መቼ ነው ብለህ ብትለኝ፣ አንድ አሁን እንደዚህ እንዳየነው ሲያልፍ ይዘከራል። ሁለት ሰው የሚለካው መቼ ነው ብለህ ካልከኝ ሰው የጠፋለት ነው። ሰው የጠፋለት መቼ ነው? ኢህአዴግ ሲመጣ መከላከያ ሰራዊትን ሲበትን መከላከያ ሰራዊትን ሲበትን እና ያ ሁሉ ማለት የትውልድ ክህደት ነው የተፈጸመው ብዬ እላለሁ ሁሌ። እና ያ የትውልድ ክህደት ሲፈጸም በዛች ታሪካዊ ቅጽበት ላይ no እንደዚህ አይደረግም ብለው ያሉ ደፋር ሰው እሳቸው ናቸው። No መከላከያ መፍረስ የለበትም፣ እኔ መምህር ነኝ ነበርኩ። አዎ ቅድም ያልኩ ቅድም እያነሳው ነበር። እዛው ጠቅላይ ሚኒስትር ቢሮ ነው ይህን ጉዳይ ያነሱት። እዛው ስብሰባ ላይ ዶክተር አብይ ባለበት ምን አሉት? እኔ መምህር ነኝ፣ ከመምህርነቴ መምህር በመሆኔ ከስራዬ መንግስት ስለወደቀ ስለቀረ ከስራዬ መባረርነት መባል የለብኝም። ወታደርም ሙያ ነው፣ profession ነው። ለምንድን ነው ጦሩ የምትበድኑት ብዬ ስከራከር የሚሰማኝ አጥቼ ብሎ ይላሉ። እና በዛ ሰው በጠፋበት ወቅት ሰው ሆነህ የምታደርገው ነገር ለሕሊና ታምነህ ለሀገር ታምነህ የምትሰራው ስራ ውሎ አድሮ እንዲህ በመጨረሻ በህይወት ዘመን ላይ ታሪክ የህይወትህ ታሪክ ተብሎ የሚጻፍበት አጋጣሚ ይፈጠራል። ጠቅላይ ሚኒስትሩ ተገኝተው ንግግርም ሲያደርጉ ይህን አስታውሶ ይመስለኛል። ይህንን ከግንዛቤ አስገብቶ ይመስለኛል።
I think አንዱ እሱ ነው። ሌላው ነገር በተለይ እኔ በጣም ፕሮፌሰር በየነን ሳስብ በደንብ ሁላችንም ልናስብ ይገባል ብዬ የምለው ወለም ዘለም ሳይሉ ሰላማዊ ትግል ብቻ እያደረጉ ውጤትም አምጥተውበታል። በነገራችን ላይ ድምፅ እያሰሙ የማህበረሰቡን ድምፅ እያሰሙ በሰላማዊ ትግል ቆርበው መኖራቸው ይሄ ትልቅ ትልቅ achievement ነው ብዬ ነው የማስበው። በሙያቸውም የበቁ ባለሙያ ነበሩ። በእውነት ነፍስ ይማር ነው።
በሙያቸው ብለህ ብታይ እንደው አንድ ጉዳዩን መዝጋት ዘግተን እናልፋለን። ግን እንደው በሙያቸው ብለህ ብትለኝ እኔ ምስክር ነኝ። ለመሰለህ ሁሌ አውራታለሁ። አሰላ ጭላሎ ተራራ ትምህርት ቤት የተማርኩት ብያለሁ። ከጭላሎ ተራራ ትምህርት ቤት ፊት ለፊት የአርሲ ባህል ማዕከል ሆኗል። አሁን ህዝብ library ነበረ። እዛ ህዝብ library ባዮሎጂ መጽሐፍ አለ። ባዮሎጂ መጽሐፍ Introduction to Biology ይላል by ፕሮፌሰር በየነ ጴጥሮስ። የሚገርምህ ሙሉን ነው ያነበብኩት። እሱን እያነበብኩ ነው እንትን ያልኩት ማትሪክ የተፈተንኩት እና A ን ያመጣሁት። መምህሬ ናቸው። ሁሌ ብታምኑ ባታምኑ እለዋለሁኝ። ክፍላቸው ገብቼ ያልተማርኩ በቾክ በጠመኔ አላስተማሩኝም። በመጽሐፋቸው አስተምረውኛል። በመጽሐፋቸው አስተምረው ይህ እንዳመጣ አድርገውኛል ፕሮፌሰር በየነ። እና ሁሌም መምህሬ ናቸው። እንደ መምህር ነው ማከብራቸው፣ እንደ መምህሬ ነው ማያቸው። የሚገርምህ ማለት ነው። እና በአካል ያላስተማሩኝ መምህር ግን በእውን እንዲህ አድርገው አስተምረው እንዳለፉ አድርጌ ነው የማስበው። ዘላለማዊ ውለታ አለኝ ለሳቸው። እጅግ በጣም ላመሰግናቸው፣ ነፍሳቸውን በአጸደ ገነት ያኑርልንም ከተባለ እንደው መባልም ያለበት አሁን ነው ብለህ ትላለህ። ይህም ብዬ ሳበቃ ምናልባት ክንዱ ለንጽጽር እንደው ምናልባት አቤ ያመቸን ዘንድ ነው አንድ ትንሽ ነገር ወጋ እንድታደርግ ስለፈለግኩ ነው። ፕሮፌሰር በየነ አሉ። እንደገና ደግሞ ፕሮፌሰር መረራ ጉዲና አሉ። እዚህ ጋር ሌላ መምህራችን ናቸው። ምን እንዳስተማሩ አላውቅም፣ አላነበብኩም የእሳቸውን መጽሐፍ አቤ። ግን የማስታውሰው ትናንት ከኤምኤን ከሚባል ሚዲያ ጋር የሰጡት interview አይቼ፣ KMN ማለት ኩሽ ሚዲያ ነው የሰሩት። KMN ካስታወስክ እኔ background ዷ ገና ስትመሰረት ሄጄ አይቻት የታገኘኋት መሰለህ? ካይሮ እንትን ግብፅ ውስጥ ነው የተገኙ እና ስልካቸው ሁሉ ነበር፣ ደውዬላቸው ሁሉ ነበር። ልጆቹ ፌስቡክ ላይ ነበረ ስልካቸው፣ ዝም ብሎ ገና ገና እንደተመሰረቱ ስለሆነ ምንም hide አላደረጉም ነበር። ግብፅ የተቀመጠ ሚዲያ ላይ ሚዲያ KMN የምልህ እዛ ላይ ምን ብለው አወሩ መሰለህ? ኢትዮጵያ አሁን ያለችበት ደረጃ ሶቪየት ህብረት ከነበረችበት፣ ዩጎዝላቪያ ከነበረችበት የባሰ ሁኔታ ላይ ነው ያለችው አሉ። እንዴት ታየዋለህ?
ትናንትና ማህበራዊ ላይ የእኛ ልጆችም እንደዚሁ አስተያየት ሲሰጡ ነበርና
አነሱ ያራዳ ልጆች እኮ ናቸው በእናትህ።
አይ ነው አስተያየት ሲሰጡ ነበርና በእውነት እንግዲህ አንዳንድ ጊዜ ዝም ብለህ ፕሮፌሰር ማነው መረራ ጉዲና ባለፈውም እንደዚሁ ሌላ ሟርት ሲያሟርቱ ነበር። እሳቸው ራሳቸው ከዚህ በፊት የሟርት ፖለቲካ ጠላለሁ፣ የቡዳ ፖለቲካ ጠላለሁ ይለው ነበረ። ግን አሁን በጣም ተጠቂ የሆኑ ይመስለኛል። የሟርት ፖለቲካ ተጠቂነት ያለባቸው ይመስለኛል። In fact ኢትዮጵያ ውስጥ ችግሮች አሉ። ነገር ግን ችግሮቹ እውነት በዛ ደረጃ ናቸው ወይ ብሎ ማለት በጣም በጣም በተለይ በእሳቸው ደረጃ ያለ አንድ የፖለቲካ ልሂቅ ዝም ብሎ ከመሬት ተነስቶ ኢትዮጵያ እዚህ ደረጃ ነው ያለችው ከዚህ ብሳል ምናምን ማለት አይችሉም። ጥናት ያስፈልጋል። በደንብ በትክክል በ deep deep የሆነ research ያስፈልጋል። ምንድን ነው እንዲህ የሚያስብለው የሚለው ትንታኔ ይፈልጋል እና ከመሬት ተነስቶ እንደው ኢትዮጵያ ላይ በዚህ ደረጃ ማሟረት በእውነቱ ከሆነ ተገቢ አይደለም። ችግሮች አሉ ኢትዮጵያ ውስጥ ስዬ፣ እንደምታውቀው በተለያየ አቅጣጫ ችግሮች አሉ። እነዛ ችግሮችም አንዳንዶቹ በየ እንትናቸው በቆዩ ቁጥር ምንድን ነው እየከሰሙ እየከሰሙ ነው ያሉት።
እየሰከኑ እየከሰሙ
መቼ ዕለት አንድ እንትን ስሰማ ነበርና ወለጋ አካባቢ አሁን ለምሳሌ ዋና በቃ ትልቅ ችግር የነበረበት አካባቢ አሁን ሰላም አየር እየተነፈሰ ያለበት አካባቢ ነው። In fact shift ያደርጋል። ወደ ሰላሌ ችግር አልነበረም። አሁን ደግሞ ሰላሌ አካባቢ ችግር አለ ይባላል። እሱን ደግሞ እንደዚሁ የማጽዳት ስራ ይሰራል። ኢትዮጵያ ባለፈው ስዩሜ ስናወራ ነበር እኛ የነበረን የሀቅና ሳቅ መድረክ ላይ። በነገራችን ላይ በጣም በርካታ ወዳጆች አድናቆታቸውን ሰጥተውሃል።
ፏ ብለን ነበር እኮ አይደል?
በጣም ዝንጥ ብለን ደግሞ match አድርገን ነው የመጣ ነው።
ተመካክረን አይመስልም ግን ተመካክረን
ገርሞኛል። እኔ ራሴ አውቃለሁ እንደ እንደምለብስ ነበር። So እሱ ላይም ስናወራ እንደሰማኸው ኢትዮጵያ በጣም ብዙ ችግሮች አሉባት። ችግሮቹ የሚመነጩት ከምንድን ነው ብለህ ስትል ከተስፋዋ ነው። በነገራችን ላይ ተስፋ ባደረግን ቁጥር፣ ወደ ተስፋ በሄድን ቁጥር ተግዳሮቶችም አብረው ያጋጥሙናልና እንቅፋቶችን የሚያስቀምጡልን አካላትም በዛው ልክ እንቅፋቶችን እያስቀመጡልን ይሄዳሉ።
አዎ፣ ግን አቤ ትናንት ዶክተር አብይ ሲናገር አየሁትና ሁላችሁም ልብ ውስጥ ተጽፎ ይቅር ብዬ የማስበው በፕሮፌሰር በየነና ልጆቻቸውና የልጅ ልጆቻቸው ነበሩ።
እውነት ነው።
ዶክተር አብይ ስለ ፕሮፌሰር በየነ ልጁ አባታችሁ ሀቀኛ ነው፣ ክፋት አይወድም፣ ሀገሩን ይወዳል ምናምን ብሎ መመስከር ለልጆቹ ስንቅ ነው አይደል እንዴ?
በጣም።
ለልጆቹ እኮ የህይወት ዘመን ስንቅ እንኩ የምትኮሩበት ታሪክ የምትኮሩበት አባት ብለው ነው ያሏቸው።
በጣም
ግን አባት መሆን ይጠይቃል። ጋሽ ወንድሙ አሉ ብዙ ጊዜ በጣም ነው እንደዛም ቀን እኔ enjoy አድርጌው አላውቅም። ለዛም ቀን ስቄ አላውቅም። ታውቃለህ ጋሽ ወንድሙ መጥተው እነዚህ የማርት ፖለቲካ የሚጫወቱ ሰዎች ቤተሰብ አግቡ፣ ሴት ማቀፍ ልመዱ፣ ልጆች ውለዱ ብለው ያሉት ነገር አለ። እሷም እኔ እኮ አይ ለመሰለ አሁን ፕሮፌሰር መራራ ቅድም ሲያወሩ ቆይ እኔ ለፕሮፌሰሩ ጥላቻ ቂም ምናምን ኖሮኝ አይደለም። አንድ ልዩነት ምን አለ? እሳቸው እኔ ታላቄ ናቸው። Free መረራ ጉዲና ብዬ ታግዬ እኔ እንደ ውሻ የተገረፉ ሰው ነኝ። ለእሳቸው ነጻነት እኔ ዋጋ ከፍያለሁ። ነገር ግን እኔ ልጆች አሉኝ፣ ነፂና እሸቴ አሉኝ። ኢትዮጵያ እሳቸው እንዳሉት እንደ ዩጎዝላቪያ ልትተርፍ ቋፍ ላይ ካለች ልትፈርስ ከሆነ ሄጄ እንደ ቋያ እንደ እንትን ማገድላታለሁ፣ ሄጄ ልታደጋት ሞትላታለሁኝ እንጂ ዳር ቆሜ አወራለሁኝ እንዴ? ዩጎዝላቪያ ትፈርስ ምን ሌላ ሀገር አለኝ እንዴ? ሌላ ሲፈርስ የምሸሽበት ቦታ አለኝ? ምርጫና አማራጭ የለኝም እኮ። የእኔ ተስፋ ብቻ አይደለም፣ የልጆቼም ተስፋ የሀገሬም ተስፋ መሰረቱ እዛ ጋር ነው ያለው። ማለት sense of responsibility ሲኖርህ ነው። በመጀመሪያ ኢትዮጵያ እንደ ዩጎዝላቪያ የመፍረስ ዕድል ቢኖራትም አናቴ ይፈርሳል እንጂ ኢትዮጵያ አትፈርስም ብዬ ልታገል እመጣለሁ እንጂ ቁጭ ብዬ ሳሟረት አታገኘኝም።
እንትናቸው ላይ እኮ በነገራችን ላይ እንደዚህ አይነት ሰዎች እኔ እሳቸውን ጨምሮ ሌሎችም አሉ። ኢትዮጵያን ትፈርሳለች ምናምን ብለው ሲሉ እንደው ዝም ብሎ prediction ብቻ እኮ አይደለም እኮ ሲሉ ወይም ደግሞ analysis ሳይሆን ምኞት አለው።
ምኞትም
አንደኛ ምኞት ውስጥ ደግሞ ፊታቸው ላይ ደስታ ታያለህ። ምክንያቱም ጉምጅት ታያለህ፣ ሲጎመጁ ታያለህ። Including ስታሊን ከዚህ በፊት ኢትዮጵያ ስትፈርስ ማየቴ ነው የሚያስደስተኝ በህይወቴ ምናምን ያለው ሰውዬ እሱ አሁን አምልጦት ወጥቶ ነው እንጂ እንትኑ ይሄ ነው።
ኢትዮጵያ ስትፈርስ
ይሄ አዎ፣ ሀሳቡ ወደዛ ነው የሚሄደው።
Intent ኡ?
ትፈርሳለች ኢትዮጵያ ይሉና በጣም ጫን ስትላቸው የሚሉት ልክ እንደ ስታሊን ኢትዮጵያ ስትፈርስ ማየቴ ያስደስተኛል ሊሉ ነው የሚቃጣቸው።
አቤ አንድ ነገር አቤ ግን አንድ ነገር እንስማማ። ሌላ ሀገር ይፈርሳል። ዩጎዝላቪያ ማለት ፈርሳለች፣ ትፈርሳለች። በአንደኛው ዓለም ጦርነት ወቅት የተሰራች ሀገር ናት ዩጎዝላቪያ ማለት። ፓሪስ ኮንፈረንስ ላይ ተሰራች፣ ሰብስበው አጠራቅሟ ትፈርሳለች። የቅኝ ግዛት ሰዎች የቅኝ ገዢዎች የመሰረቷቸው ሀገር አለች። ሱዳን ቅኝ ገዢዎች ነው እንደዚህ አጠራቅመው የሰበሰቧት፣ ሲበጠብጧት ፈረሰች። ሶማሊያ የማይተዋወቁ ሀገራትን ሶማሌላንድና ሶማሊያን እንዲያጠራቅሙ አየህ፣ የታጨቀ ሀገር ነው። ትፈርሳለች፣ ይፈርሳል ሀገር። ትንሽ ቅኝ ግዛት መጥቶ ቢነካን የቅኝ ግዛት ታሪካችን ነው፣ ባርነት ታሪካችን ነው ብሎ የተገነጠሉ ሰዎችም አሉ ጎረቤቶቻችን። We know them። የኢትዮጵያ እቺ አሁን ያለችው ኢትዮጵያ አቤ የኔ እናንተ ቅድመ አያቶች ሄዶ የመሰረቷት ሀገር ናት። የሚኒሊክ ወታደር ሄዶ የቆመበት የኢትዮጵያ ድንበር የኔ ወንድም የትም ሀገር አፍሪካ ውስጥ እንበልና አፍሪካውን እንየውና አረቦችን ተዋቸው እንጂ አፍሪካውን ብቻ ብታየው ከኢትዮጵያ በስተቀር በልጆቿ፣ በወታደሮቿ፣ በመስዋዕት የተመሰረተ ሀገር የለም። ፈልገህ አትጠቅስልኝ። ኢትዮጵያ ልዩ የሚያደርጋት ይሄ ነው። ኢትዮጵያ ማለት ለየት የሚያደርጋት በራሷ ልጆች የተሰራች ሀገር መሆኗ ነው። በዚህ ልክ አረብ ሀገር የተሰራ ሀገር የለም። ምናልባት አሉ ከተባሉ ሩሲያ አለ። አሁን ራሱን የቻለ giant ስለሆነ ከናፖሊዮን ጀምሮ ምናምን ታግሎ ቆሞ ሀገር መስሎ ይቀራል። ፈርሳ ፈርሳ ተማሙታ ተመልሳ ራሷን አገግማ ያለች ሀገር ብትጠቅስልኝ ሌላ ማናለች? ቻይና አለች። ከዛ ውጭ ሌላ ሀገር አትጠቅስልኝ። ብቸኛ የነፃነት ምድር የሆነችን ሀገር ሌላ ሀገር ይፍረስ ለምስክርነት እናስፈልጋለን እኮ። አቤ አንድ ሀገር አትጠቅስልኝም እንደ ኢትዮጵያ በራሱ ቆሞ የራሱን ነፃነት አስከብሮ ባርነትን ጸይፎ የነፃነት አርማ ሆኖ የቀጠለ ሀገር ኢትዮጵያ ብቻ ነች። አድዋ ያላት ኢትዮጵያ ብቻ ናት። ግን ባርነት አኩሪ ታሪክ ካልሆነ በስተቀር ኢትዮጵያ ትፍረስ ብለህ ሌላ ሀገር ለንጽጽር ይፈልገዋል። ሌላ ዓለም ለንጽጽር ይፈልገዋል። ለሺህ ዘመናት የቀጠለ በራሱ የቆየ ስልጣኔ ያላት ሀገር መሆኗ ይሄ ትፍረ እቺ ሀገር ደብዟ ይጥፋ ብለህ ስትመኝ ምንድን ነው የዓለም ታሪክ ሁሉ የባርነት ታሪክ ይሁን ብሎ ከመመኘት የመነጨ ነው።
መረራ ብቻ ማለት ነው። ገብቶሃል? ይሄ ሀገር ኢትዮጵያ እንድትፈርስ መፈለጋቸው ከምን ይመነጫ መሰለህ? እኔ አንዳንድ ጊዜ በአንዳነት ብቻ ሳይሆን ምን ብዬ አስባለሁኝ፣ እኔ እጅ ላይ አይደለም ምን ችግር አለው? ገብቶሃል? እነሱ እየመሩ ስላልሆነ እነሱ እጅ ላይ ስላልሆነች ኢትዮጵያ በቃ ትፍረሳ ብለው ከዛ ይመቻቸዋላ። ይኸውላችሁ ብለን ብለን አልሆነም የምትለዋን ነገር ለማምጣት ይመስለኛል።
አቤ ሀገር ከዛ በላይ እኮ ነው።
አገር የሚወዱ ሰዎች የምንላቸው ሰዎች ናቸው እኮ እንዲህ የሚሉት አሁን ይመስለን።
No, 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 no፣ አገር ከዛ በላይ ነው። ሀገር ማለት እኮ አቤ ኢትዮጵያዊነት ማለት የጂጂ ግጥም አድዋ የሚለውን ግጥም አይተዋል።
አድዋ።
ወደ አድዋ እየሄድን ስለሆነ ነው ነገር ማነሳለህ።
እውነት ነው። አድዋ።
ወደ አድዋ የሚለውን ግጥም እንትን ላይ ሙዚቃዋ ላይ ምንድን ነው የምትለው? አሁን ዛሬ በነፃነት
የተሰጠኝ ህይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ከደምና What does it mean? መስዋዕትነት ማለት ነው። ኢትዮጵያዊነት ማለት ራስህን አሳልፈህ መስጠት መቻል ማለት ነው። ራስህን ህይወትህን ማለት ነው። ሳትሰስት የመኖር ጉጉትህን ማለት ነው አሳልፈህ ለአንተ መስጠት ማለት ነው። እስኪ ይህ እኮ የጌታ ኢየሱስ ክርስቶስ ያደረገው አይነት ራስን እንደዚህ ነው አይደል እንዴ? መስዋዕትነት መሆን ነው አይደል? ያ መስዋዕትነት ደግሞ በዛ ውስጥ ደግሞ ምን አለው? ምን አግኝተሃል አንተ? ነፃነት አግኝተሃል። ያንተ ነፃነት ዋጋ ተከፍሎበታል ማለት ነው።
ከዚህ ጋር የሚያያዝ አንድ ነገር ልንገርህ። ፕሮፌሰር ዛሬ የፕሮፌሰሮች ወግ ይመስላልና ፕሮፌሰር መስፍን ወልደማርያም የነገሩን ነገር ነውና ነፍሳቸውን ይማርና በአንድ ወቅት ኬንያ ሄደው ነበር እና ኬንያ ሄጄ አሉ አንድ ነጭ ኬንያዊ ትልቅ ነው ኬንያዊው ማለት ደህና ጡንቻ ምናምን ያለው ይመስላል። ሲኮረኩሞ ሲገጨው አዩ አሉ። በጣም ተገርሜ እንዴት እንደዚህ ያደርጋል? አቅምም የሚቀራረቡ አይመስሉም እና ተው እንጂ ብዬ አልኩት አሉ። ተው እንጂ ብለው ሲሉት አንቀው ግብ ግብ ሲገጥሙ ምንድን ነው ምንድን ነው እኔማ ምን እንደሆንኩ አሳያለሁ ብሎ ቡጢ ሲጋጠሙ ኬንያዊ ከወደቀበት ተነስቶ ቶ ጥፋቴ ነው ይበለኝ። ገብቶሃል ብለህ የኛ ልዕልና አለን። ገብቶሃል? የሰውነት ልዕልና ከፍ ያለ ልዕልና አለን። ምክንያቱም ነፃነትን እናውቃለን። በባርነት ውስጥ አልኖርንም። So ይሄ ትልቅ የሆነ የተሰጠን ህይወት ነው። ገብቶሃል? የተከፈለልን ለዚህ ነው የተከፈለ። ታዲያ ይህን የመሰለ ሀገር ይዘህ ይህን የመሰለ ማንነት ይዘህ ቁጭ ብለህ ትፈርሳለች ኢትዮጵያ ስትል መገኘት በእውነቱ ከሆነ አሳፋሪ ነው።
እዚህ አሁን አድዋ እየገባን ነው። የአድዋ ሙዚየም እዚህ ጋር አድዋ ሙዚየምን አይተዋል።
አድዋ፣ አድዋ፣
የአፍሪካ ታላቅ እንትና ህይወት ምሻው ታውቃታለህ?
ህይወት ምሻው።
ህይወት ምሻው ህይወትዬ ነፍሴ በቃ የሆነ መጽሐፍ እንትን ትላለች እና ትጽፋለች። ስለ ኬንያ ጽፈው እንዲህ አእምሮ ውስጥ በቃ ያቃጭለዋል፣ አይገልጹም። ትገልጸዋለች እኮ አይገልጸውም። አሁን አንተ እዚህ አድዋ ሙዚየም ገብተን ሄደህ ጎብኝተሃል፣ ትነግረኛለህ። ያየኸውን እዚህ ገብተህ ያየኸውን ትነግረኛለህ። እዚህ ማለት ሙዚየም ውስጥ ገብተህ ያየሃቸውን ነገሮች ትነግረኛለህ። በሩ ላይ የተጻፈው የጀግኖች በር የሚለው ቅርሶቻችን እነ ሀብተ ጊዮርጊስ ዲነግዴ እነ ምኒልክ እነ ጣይቱ ቆመህ እንዲህ ሄደህ በአካል ትዳስሳቸዋለህ ገብተህ። አድዋን ሲዘምት ነጋሪቱን ሄደህ ትደበድባለህ፣ check ታደርገዋለህ። ነጋሪት ነው ግን የምታገኘው የኔ ወንድም፣ የጦርነት አዋጅ ማለት ነው። ህይወት ምሻው ልቤ ሄዳ ኬንያ ስትጎበኝ ምን ብታገኝ ጥሩ ነው? ሄዳ ስትጎበኝ ኬንያ ሙዚየም ገብታ ስትጎበኝ አለንጋ አየች። እና አለንጋ ጽፈዋለች መጽሐፏ ይሁን ተተርኮ ሰምቼ በጣም ይገርማል። አለንጋ፣ ያ አለንጋ ምንድን ነው? አሁን ቅድም ጠቀስከው ነጮች ጥቁሮችን የሚገርፉበት የባሪያ አሳዳሪ ሆኖ ሲኖሩ ጥቁሮቹ የሚገርፉበት አለንጋ ኬንያ ሙዚየም ውስጥ ተሰቅሏል። ተሰቅሎ ሰው ይጎበኘዋል አለንጋውን።
ስገረፍበት የነበረው አለንጋ
ሙዚየም አባቴ ዋጋ ተከፍሎበታል ብለህ ስትል የነፃነትን ትርጉምና ፋይዳ ከማወቅ ጀምራል።
እውነት ነው።
አየህ አድዋ ሙዚየሙ በነጋሪት ነው የተሰራው። ሳይዙ አይተዋል፣ ከላይ አይተዋል፣ ከስር ታገኘዋል። ነጋሪቱ ገብተህ ትመታዋለህ። እንዴት ትጠልዘውና ጦርነት የታወጀበት ቦታ ነው ያ ብለህ ለነፃነት ዋጋ የተከፈለ 1000 ኪሎ ሜትር በእግራቸው የተጓዙ ጀግኖች ናቸው። በአህያ በበቅሎ በእግር ሄደው ያ የተደረገው የነፃነት ዋጋ። ከዛ ምን ያደርጋል? ተከትሎ ዘላለም ይኖራል። ነጋሪት ታስቀምጥበታለህ። የድል ያሸነፍክበት ነው። እዛ ጋር ደግሞ የተገረፍክበት አለንጋ ትሰቅልበታለህ። አየህ ባርነት አሸንፈውም አይለቅህም። ነፃነት ደግሞ እንደዚሁ ተከትሎ አኩሪ ታሪክ ሆና ይገኛል። አድዋ ሙዚየም ገብተህ ጎብኝተሃል። እሱን ጨምሮ እስቲ እንደው በእናትህ ሀሳብን አካፍል። አጀንዳውን ያዝኩት
አድዋ ሙዚየም no ችግር የለም። በጣም ደስ እያለኝ ነው ስዩሜ። አድዋን እንግዲህ ለመጀመሪያ ጊዜ ያየሁት ማለት ነው።
ተው እንጂ።
ለመጀመሪያ ጊዜ ያየሁት መብራት ብልጭ ጥርጅ እያለብን የገና ዛፍ ያስመሰለው ነው ስቱዲዮአችንን። ግን እንቀጥላለን። ተጋድሎ እያደረግን እንደሆነ ይታወቅልን። አድዋ ለዚህ ነው ቴሌቪዥኑም የጠፋው ለዛ ነው የሚለውንም በዚሁ እናገራለሁ። እና አድዋ ገብቼ የነበረ ስዩሜ እና አድዋ ሙዚየምን
ግን አያይዝ እንድትመልስልኝ የፈለግኩት ነገር አድዋ ሙዚየም እና ሌሎችንም ሄደህ ጎበኘህ።
እሺ
አንተ የጎበኘውን እኛ እዚህ ሆነ ስናወራ ስንናገር የነበረውን ነው። እዛ ሆነ ስታይ ስትሰማ የነበረው እና የነበረ ህሳቤና አመለካከት አለ። እዚህ ደግሞ በአካል ሄደህ ስትጎበኘው ስታየው ደግሞ የተሰማ ስሜት አለ። ሁለቱ እያነጻጸርክ እስቲ ንገረን።
ስዩሜ ምንም ነገር ቢሆን አንዱ እኔ የምልህ ነገር ምንድን ነው፣ በአካል እንደማየት አይሆንም። እኔ ሰዎችን recommend የማደርገው ተቹ፣ ተቃዋሙ፣ ጥሉ ምናምን፣ ግን ኑና እዩ እያያችሁ ያኔ አንደበትህ ምን እንደሚል ራሱን adjust ያደርጋል።
እያያችሁ
ገብቷል። ህሊና የሚባል እዚህ ጋር ማሽን እንትን ስላለ እሱ ይነግርሃል። ገብቷል። የምታየው ምንድን ነው፣ የምትናገረው ምንድን ነው፣ የሚመጣጠን መሆን አለበት። ካላየህ ግን ቀላል ነው ለመፍረድም ለማለትም ምንም ነገር label ለማድረግ። እኔ አድዋን ሳየው ያልኩት ነገር ስዩሜ ምን እንደሆነ ታውቃለህ? የመጀመሪያው ነገር እስካሁን ድረስ የት ነበረ? እስካሁን ድረስ የት ነበረ ነው። አንድ ጊዜ ሴትዮ አንድ ሰውዬ ሚስት አገባ እና ፈታ፣ አሁንም አገባ፣ አሁንም ፈታ፣ ምንም አልተስማሙትም እና ሲያገባ exactly
የት ነበርሽ ያገባው ጊዜ ማለት ነው። እሺ
ከዛ በኋላ ላይ አንዷን በጣም የተመቸችውን ሲያገባት ጊዜ ገርፎ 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 ምን ነው የት ነበርሽ እስከዛሬ?
በቃ
አድዋን እስከ ዛሬ ድረስ የት ነበር አልኩ። ሁለተኛው ነገር የተሰማኝ ነገር ምንድን ነው ስዩሜ፣ ይህ ቦታ ለዘመናት ታጥሮ ነበረ። ሼኩ በጣም ባለሀብት ናቸው። እዛ ቦታ ላይ መስራት አቅቷቸው ነው እንዲያጠሩት ምናምን ብዬ ጠየቅኩ ራሴን እና ሳስበው እንደው እሱ በቃ መድኃኒዓለም ነው ይህን ጠብቆ ሲያቆየው ለዚህ purpose እግዚአብሔር ሲያቆየው ይሆን እንዴ ብዬም እንድል አድርጎኛልና ተጠብቆ የቆየ በጣም ግሩም ቦታ፣ ሁነኛ ቦታ፣ ለቦታው የሚመጥን ቦታ location ኑን ነው የምልህ ከ location ኑ ጀምሮ። ምክንያቱም ያቺ ቦታ የመነሻም ናት አይደለ? የኢትዮጵያ መነሻ ኪሎ ሜትር ናት። ከሁሉም ቦታ እዛ ነው 00 ብሎ የሚጀምረው እና እዛ መነሻው ላይ ይሄ የኢትዮጵያውያን ከፍታ ማሳያ አድዋ መሰራቱ በጣም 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 የሚገርም ነው። ውስጡ ያሉትን ነገሮች ስታይ ይሄ ሁሉ ነገር እያለን ነው ወይ እንደው
በነገር ላይ አቤ ላቋርጥህና እቺ እዚች ጋር አሁን center የሁሉም center ነች ብለህ ስትል አንደኛ የሁሉም የኢትዮጵያ center ናት።
እሺ
የኢትዮጵያ distance የሚለካው ከዛች ቦታ ላይ ነው። አንድ ነገር ነው።
ከዛች ቦታ ነው
እኔ በጣም የወደድኩት ግን ይሄ አፍሪካ ይሄኛው የአፍሪካ ምስሉ ነው። እቺ ምስል እቺ ምን መሰለች ambition ኣችን እዚሁ የሚቆማል ነው። የኢትዮጵያ center እዛ ጋር የሚለካ ብቻ ነው። ይኸውልህ እቺን ወድድ በጣም ነው የምወዳት እሳቢያው።
እቺ ነዋን
እቺኛዋ ግን ኮከቧ አሁን የአፍሪካ ህብረት ላይ ያያት no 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 አብቹም ብለዋታል በቀደም የኢትዮጵያ distance ብቻ አይደለም የአፍሪካም distance ከዚህ ጋር ነው የሚለካው ብሎ ይላል። ጨረሩ አለ የአፍሪካ ህብረት ላይ ያለው ጨረሩ ከዚህ ከኢትዮጵያ ላይ የሚበራው ያ ማለት ከዚህ ተነስተ አፍሪካን የሚያዳርስ ነው።
Obviously በነገራችን ላይ ይሄ የኢትዮጵያውያን ብቻ አይደለም፣ ንግግሩም ሀሳቡም አለው። አንዳንዴ ለራስ ሲቆርሱ አያሳንሱ የሚሉ ሰዎች ካሉ እንደዛ አይደለም። አፍሪካውያንም ይህንን ያምናሉ። ፊደል የቆጠሩ፣ ታሪክን በትንሹ የሚያውቁ አፍሪካውያን ይህን ያውቃሉ። ኢትዮጵያ የአፍሪካ ተምሳሌት እንደሆነች፣ የባርነትን ቀንበር እንዲሰበር መነሻው የሆነች ሀገር እንደሆነች ምንም ጥርጥር የለውም።
የአፍሪካ ህብረት ከዚህ አሁን የአፍሪካ ህብረትን ወደ ኬንያ የመውሰድ በወያኔ ጊዜ ብዙ ጥረት ተደርገው ወደ ኬንያ የመውሰድ ብዙ ሙከራ ተደርጓል። ብዙ ነገሮችን ወደ ዩጋንዳ፣ ኬንያ እና ወደ ደቡብ አፍሪካ ዋናው ነው እሱ፣ ዋናው ብቻ እኮ እንዳይመስል ጽህፈት ቤት የተቆረሰ ተወስዷል።
ሊቢያም ተብሎ ነበር።
አሁን የአፍሪካ ህብረት ፓርላማ ደቡብ አፍሪካ ነው ያለው። ግን መታወቅ ያለበት ነገር አንድ ነገር እዚህ ጋር አስታውሰኝ ነው። የኢትዮጵያ ጠበቃ ማን ነው የሚለው? የኢትዮጵያ መንግስት ኢትዮጵያን በረሳበት ዘመን፣ የኢትዮጵያ ጠበቃ መሆን ባቆመበት ዘመን ኢትዮጵያን የታደጉ አፍሪካኖች አሉ። No፣ የአፍሪካ ህብረት ከኢትዮጵያ መውጣት የለበትም ብሎ መጀመሪያ ተሟጋች ሆኖ የመጣ መለስ ዜናዊ ምናምን ነገር ተው፣ እሱ አይደለም። ታቦ ምቤኪ ነው። ታቦ ምቤኪ ኢትዮጵያ no ብሎ ይሄ ለማፍረስ የሚደረገው ጥረት ገባውና የሆነ time ላይ no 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 ብሎ ከዚህ እንዳይወጣ center ኡ ከፍተኛ ርብርብ ያደረገ ሰው አለ። ይሄ አሁን በኋላ የመጡ የደቡብ አፍሪካ ኦባሳንጆ ስትመጣ፣ ኦባሳንጆ አሁን በቅርቡ ብትጠይቀው የሚልም no፣ ኢትዮጵያ መፍረስ የለባትም፣ ሰላም ማስፈን አለብን ብሎ ሲመጡ እና ሲሪል ራማፎሳ ምናምን ሲመጡ የሚገርም ታሪክ አይተው ጥንት ውለታ ቆጥረው የኢትዮጵያ መኖር ለእኛ አስፈላጊ ነው፣ ኢትዮጵያ ወደቀች ለታ ማንነሳበት ደረጃ ላይ እንደርሳለን አይነት ነገር እሳቤ ይዘው እንደመጡ ጭምር ያሳያል። ሀሳብን ለማጠናከር ያለው
እውነት ነው። So አድዋ ላይ የተሰራውን ነገር ሳይ አንደኛው ነገር ቁጭት ነው የተሰማኝ ማለት ነው። እስከዛሬ ድረስ እንዴት አልኖረንም የሚለውን ቁጭት ነው የተሰማኝ ማለት ነው። እና ቀጥሎ ደግሞ በእውነት ትመካለህ እና እንዲህ ነን ለካ ኢትዮጵያውያን፣ ይሄንን ለካ የተከፈለልንን ዋጋ ታየዋለህ እና እሱንም ማየት ችያለሁኝ። በጣም በቃ በኩራት ነው ስራመድ የነበረው። ደረጃዋ የምትገርም ናት። በነገራችን ላይ ወደ አድዋ ስገባ ደረጃዋ ደንቀፍቀፍ የምታደርግ ነገር አለቻት፣ ልብ ብለህ ከሆነ። ምክንያቱም አንዱ ጋር እንዲህ ስመጥ ያለች፣ አንዱ ጋር ከፍ ያለች ነገር ናት እና አሰራሯ ዲዛይኗ ራሱ በኋላ ሰማ ሆነ ተብሎ ነው። ምክንያቱም አባቶቻችን የአድዋን ተራራ እንደዚህ ነው የወጡት፣ ደንቀፍቀፍ እያሉ እየወደቁ ምናምን ነው እና ሳትወድ በግድ የሆነ ደንቀፍቀፍ ትላለህ።
Purpose my God, እኮ this is the most beautiful እኮ አሁን እንደዚህ የሚያምር ነገር እኮ how beautiful።
እዚህ ጋር ደግሞ ስታየው በጣም በጣም በጣም
እኔ የምልህ አቤ፣ ይሄንን አይተህ አለማድነቅ በደል አይደለም? ለራስህ ማለት ለራስህ።
በጣም ለዚህ እኮ ነው እኮ የምልህ እኮ ሰዎች የሚቃወሙ፣ የሚጠሉ፣ የሚዋጉም ጭምር ችግር የለውም። ሁሉንም ነገር አድርጉ፣ ግን እዩ ኑና እንደው በሆነ መንገድ ኑና እዩ
No, no, no፣ መሳይን ታመጣዋለህ። ቆይ አቤ፣ እኔ እኮ ማልክ እኔ እኮ የምናደድበት ነው ሰው bottom line ኦች አሉ፣ መለኪያዎች። ይሄ ሲሰራ የምኒልክ ሐውልት ፈረሰ አለኝ።
አለ።
የጣይቱ ቁመት አጠረኝ፣ የሚኒልክ እንትን አለ የከሌው እንትን የለም ምናምን ነገር ብሎ ሲያደነቁሩ የነበሩ ሰዎች ማለት ነው። ይሄንን ማድነቅ የሚያስችል እውቀት፣ ግንዛቤ፣ የአእምሮ ነፃነት ሳላቸው ወይ?
እሱ ነው፣ እሱ እውነትን ነው። ትልቁ ችግር እሱ ነው። ሳያዩ የቀሩ አይመስለኝም እውነቱን ለመናገር። ለምሳሌ እነ መሳይን የመሳሰሉ ወንድሞቻችንን ስታይ፣ ወንድሞቻችን ስል የሚበሳጩ ወዳጆች አሉ። ግድ የለም ለጊዜው እንበል። እነሱን ስታይ ኢትዮጵያ ውስጥ በእነሱ ጊዜ የነበረውን እንቅስቃሴ አይተዋል። ለመመስከርም ሞክረው ነበር። በነገራችን ለምሳሌ መከላከያው ላይ የተሰራውን ሪፎርም እንደ መሳይ የመሰከረ የለም እኮ። በነገራችን ላይ እኮ እንደ መሳይ የመሰከረ የለም፣ እንደ መሳይ የካደ የለም። እና ይሄ personal የሆነ mental disorder ካልሆነ በስተቀረ ነጭ ብለህ ወዲያውኑ ጥቁር ልትል አትችልም። ይሄንን ነጭ ብለህ እንደው ከደበዘዘብህ እንኳን አይ ይሄ ነገር gray ነው እንዴ ትላለህ። Gray ሳይሉ እነዚህ ሰዎች ነጭ ካሉ በኋላ ወዲያውኑ ጥቁር ነው ይላሉ። ይሄ ሌላ ራሱን የቻለ
ድሮ እንሷ እያለ በወሎ መስመር ሄዶ የሰራው ቪዲዮ ትዝ አለኝ። ታውቃለህ?
አዎ፣ ምስክርነቱ የመከላከያ ሰራዊት ኢትዮጵያን በሚመጥን ቁመና ላይ ነው ያለው።
ምስክርነቱን የሚሰጥበት።
ከሁሉም ብሔረሰብ የተውጣጣ ንጹሕ ኢትዮጵያዊ የሆነ መከላከያ ሰራዊት በደንብ እየተገነባ ነው ብሎ እንደ መሳይ የመሰከረ የለም። አሁን ደግሞ ወርዶ ምን እያለ እንደሆነ ስንሰማ በጣም ያሳፍራል።
ይሄንንስ እሺ፣ እኔ አሁን እሱ እሺ፣ ያንን የተናገረውን ነገር ቃሉ ለህሊናው አለመታመን መከረባበት ምናምን ብለህ እሱን ታልፈዋለህ። እኔ አቤ፣ this is beautiful ማለት ሌላ ነገር ታሪኩን ቶ አድዋን ቶ ምኑንም ኢትዮጵያ ፒያሳ ምኑንም ቶ architecture ኡን ይህን ዲዛይኑን ብቻ ስታየው ውብ ነው። ሄደህ ውስጡን ስትመለከተው እንትን ነው። እያንዳንዱ አሰራርን ስታያ ትርጉም አለው።
ይሄንን አለማድነቅ፣ ይሄንን አለማየት የተሻለ ሀሳብ ማፍለቅ ምናምን ነገር እኮ አይደለም። ቦታው ላይ የነበረው ቆሻሻና ክምር ምናምን ነገር አይደለም። ለውጡ በስንት ፍጥነት በምን ያህል ፍጥነት የተሰራ ምናምን ነገር አይደለም። ይሄንን የመሰለ ውበት አለማድነቅ ወይ መታወር ወይም አለመታደል አይደለም ወይ ነው በመርህ ደረጃ እነዚህ ሰዎች ብለህ ስታስባቸው?
ያ ምንም ጥርጥር የለው። ካለማድነቅም እኮ ቀጥሎ ምን ይሆናል መሰለህ፣ አሁን እነሱ ሰፈር ደግሞ እየሆነ ያለው ይህንን ያይና አይ በቃ ይህን እኮ የሰሩት እኮ እንትን ሚኒሊክን ሐውልት ለማፍረስ ብለው ነው ብሎ ሲል ትሰማዋለህ። እንደውም ፈረሰ ብሎ እና ሰበር ዜና ሲሰራ ታየዋለህ። ከዛ በኋላ የት አለ ብለህ ስትል ራስህን በሳቅ መፈርሰው። ምክንያቱም እንደዚህ አይነት ቅጥፈት በሚዲያ ላይ ወጥተህ ቀጥሎ ደግሞ የሚገርመው part ስዩሜ the next day እንዴት ነው እኔ በዚህ ደረጃ ቅጥፈት ከቀጠፍኩኝ በሚቀጥለው ቀን ወይ እንደው እግር ላይ ተነጥፈ ይቅርታ ጠይቀህ ትቀላቀል ካልሆነ በስተቀር ዓይንህን በጨው አጥበህ ወደ ሌላ issue እንዴት ነው የምትሸጋገረው? ከባድ ነው። ለማንኛውም ምን አየህ ያልከኝ እንደሆነ ትልቅ ከፍታ አይቻለሁ። ለመጀመሪያ ጊዜ ስላየሁት ነው ወዳጆች። ምናልባት አድዋ እንደ አዲስ ተገንብቶ ሳይሆን እኔ ግን እንደ አዲስ ነው ያየሁት እና ለዛ ነው ስዩሜ የሚያነሳብኝ። ያየነው ግን ይሄ ብቻ አይደለም ስዩሜ፣ ኮሪደሩን ስራም ተመልክተናል።
እሺ። የኮሪደሩ ስራ ውሃው በላው እኮ ተባለ አይደል?
ውሃው በላው። አዎ እንደዛ ያሉ ሰዎች ነበሩና እንደውም እኔ
አንተም ያቀረብከውም ዘገባ ይቻላል እዚህ ጉዳይ ላይ።
አዎ እንትን ነው ጉርድ ሾላ አካባቢ ነው።
የት አካባቢ ነው? እዚህ
ውሃ እንትን ብሏል። ምንድን ነው ውሃ ያጥለቀለቀው ነገር አለ እና
አይቼ ያልነገርኩህ ልንገርህ። ያኔ አሁን ስታቀርበው ያሉ ኮሪደር ልማት ማለት ይህንን structure ኡ ማስተካከል እንጂ ፍሳሽ መዘርጋትና መንገድ መዘርጋት እንዳልሆነ እንዴት ብዬ ልንገርህ?
እሺ እሺ
ደከመኝ ታውቃለህ። ማስረዳት ራሱ ማለት አንተ እዛ ሆነህ ያየውና የተናገርከው እኮ ትክክል እኮ ነው። ውሃ ገብቷል ምናምን ገብቷል ምናምን ትክክል እኮ ነው። ችግሩ ግን ምንድነው? ኮሪደር ልማት ማለት ያለውን እንቅፋት ማንሳትና ክፍት ማድረግ ነው። መንገዶችን ማስተካከልና ለዜጎችና ለመኪናና ለሰው ያለው መንገድ መክፈት ነው እንጂ አዲስ ፍሳሽ ገባኝ።
ግን ተሰርቷል እኮ ስዩሜ። በነገራችን ላይ እኮ ለምሳሌ
ግን አይደለም አዲስ ፍሳሽ ቆፍረ ሁሉም ቦታ ከዚህ ቀደም የነበረው አስፋልት በአጥር ተጠቅጥቆ በእንትን ተበላሽቶ የነበረውን አዲስ structure ነው የምታወጣለን።
ያ እሱን ነው የምልህ።
አዲስ እንትን ነው lane አሁን ይኸው ሰፈራችን ያለውን አየዋለሁ፣ እንዴት እንደተቀየረ አየዋለሁ።
አዎ
ግን የቀድሞው ችግር አይጠፋም።
እሱን ነው የምልህ እኮ። በተለይም እኮ ለእሱ የተሰጠው reason እኮ በጣም አጥጋቢ reason ነው እኮ። ያ ቦታ ማለት የ light train ኑ መንገድ ያለበት ቦታ ነው እና እዛ ጋር እንደ ልብ መጠራረግ ምናምን አልተቻለም እና ስለዚህ ውሃው መደፋፈኑ አልቀረለትም። ከዛ በኋላ ውሃው መጣ ማለት ነው። እኔ የሚያስቀኝ part እሱ አይደለም ስዩሜ፣ ወንድሙ ወዳጆቻችን የሆኑ እዛ ሰፈር ያሉ I mean ኢትዮጵያ ላይ እኔ በምን እንደዚህ ቂም እንደያዙባት በጣም ነው የእውነት የሚገርመኝ። እና ምን ሲሉ ነው የምትሰማቸው? ታጥቧል፣ ኮሪደር ልማት ተሰራ ተባለ፣ ይኸው ያ ሁሉ ገንዘብ ወጥቶ ታጥቧል አሉ። እኔ ለዚሁ ይህን ለማረጋገጥ ብዬ ሄድኩኝ። ከዝናቡ በኋላ እስቲ ምን ይመስላል የጎርፍ መጥለቅለቅ የትም የትም እያየን ነው። ከዛ በኋላ ግን ይኖራል መንገዱ እውነት ይታጠባል ወይ ብዬ ሄድኩኝና እዛ ቦታ ላይ ሄጄ አየሁት። መንገዱ አለ ቁልጭ ብሎ አባዬ አለ።
እሺ ማለት ታጥቧል ማለት
አዎ ታጥቧል አለ።
ፋሲል ላለም አይቼዋለሁ ሲያወራ አንድ ቀን ስሙን የጠቀስኩት specific ያለ እሱ በዚህ ልክ ሰው ሲወርድ አይቼም ስለማላውቅ ነው። እና ንግግሩ እስካሁን ሳስበው ይሰቀጠኛል። ጨቅላው ጠቅላይ ሚኒስትር የሰራው ቃሉን ስለተጠቀምኩ በጣም ይቅርታ ነው። አይ በጣም ይቅርታ ብዬ ነው የምለው seriously ማለት ነው። ግን አገላለጹ እስካሁን ስለሚሰቀጥጠኝ ነው አባባሉ። ጨቅላው ጠቅላይ ሚኒስትር የሰራው እንትን ይኸውና ብሎ ነው የለጠፈው። ፋሲልን እናንተ እናውቀዋለን፣ በደንብ ነው የምናውቀው። እንግዲህ ስንት ዓመት ሙሉ ስናወራ ስንሰራ ስለ ሀገር ስናወራ ኢሳት ላይ ሲሰራ ታውቀዋለህ። እንዲህ ነው ሰው እንደዚህ የሚሆነው። እሺ ወይ እንደዚህ አድርጌ ላቅርበው።
ስማ፣ እሺ
እሺ አንዴ ምን ነው አንተ አላበድክም እንደነሱ ማለት?
ይህንኑ የሚያሳይ አንድ ነገር ልንገርህ። እነ ፋሲል በተለይ ፋሲሉ በዚህ አጋጣሚ ይድረስህ። በተለይ ከዚህ ከጫካው ፕሮጀክት ጋር ተያይዞ በተለይ ፋሲል እኔ በተለይ ስል እኮ ሌላው ደግሞ መሳይ ደግሞ ይመጣና እኔስ እንዴ እኔ አልበጠበጥኩም እንዴ ይለኛል።
ከዛ ደረጀ ደግሞ
አይምሮዬ እና ደሬ ደግሞ ይመጣና እንዴ አቤ አታዳላ ይለኛልና ትልቁ ችግር እሱ ነው እንጂ ግን ፋሲል ይደጋግማታል እና ጠቅላይ ሚኒስትሩ ለራሱ ቤተ መንግስት እየገነባ ይላል።
እሺ
የሆነ ችግር ባየ ቁጥር ይኸው ተመልከቱ ይህን ችግር ጠቅላይ ሚኒስትሩ ለራሱ ቤተ መንግስት መገንባት ነው እንጂ ይህን ችግር ማቃለል አያውቅም ምናምን ነገር ይላል። ሶስቱም አራቱም ይላሉ እንደዚህ እና ይህንን ተፋልጬ እንደው እባካችሁ አሳዩኝ። ምክንያቱም እኔ ከመጀመሪያውኑ ይሄ ቦታ የ smart city ምንድን ነው እንትን ምን pilot smart city ነው። ቀጥሎ የሚሰሩ ከተሞች ኢትዮጵያም ውስጥ ይሁን ሌላ ቦታ ሲሰሩ በዚህ ሞዴል ቢሰሩ ነው የተሻለ የሚሆነው የሚል ማሳያ ነው እንጂ ቤተ መንግስት ምናምን የሚለውን ትርኪ ምርኪ ተውት እባካችሁ እያልኩኝ ደጋግሜ
ጭራሽ አሁን ለእኔ እኔ ፊት ነው ግን የምታወራው። እኔ መጀመሪያ ወስጄ live ያሳየሁት እኔ አይደለም።
ላመጣልህ ልመጣልህ ነው።
እሺ
በነገራችን ላይ that was በጣም popular የሆነ ቪዲዮ ነው። በሀቅና ሳቅ ቪዲዮዎች ውስጥ ከ popular ቪዲዮዎች አንዱ ነው። እኔም በጣም ተደንቄ ነበር ሰማ የነበረው። የአንተም narration የሚገርም ነበረ እና ከስፍራው ሄደ እናንተ ሄዳችሁ ጎብኝታችሁ ነበር።
ሄደን ስጎበኛው
አዎ ሄዳችሁ ጎብኝታችሁ ነበር እና እያንዳንዱን spot እያሳየህን ነበርና ታዲያ ምንም ነገር በአይን እንደማየት አይሆንም። ወዳጆቻችን አሁንም በነገራችን ላይ አጋጣሚ ሆኖ ታሪክም ሀዘን ላይ ነበረ፣ አብርሽም አልተመቸውም ነበረ እና በዛ ምክንያት ቪዲዮዎች ተጓተቱብን እንጂ የዚህ የጫካው ፕሮጀክትን ቪዲዮ በጣም በሚገርም ሁኔታ ሰርተነዋልና እናመጣዋለን በቅርቡ።
ተው እባክህ፣
ግን አዎ የሚገርም አይነት ስራ ሰርተናል። የሚገርም አይነት እና እያንዳንዱን ነገር የሚያሳይ ነው።
በጣም ደስ ይላል።
አሁን እያለቀ ነው ይመስለኛል። ታሪክ እያለቀ ነው አይደል? እያለቀ ነው። So ምናልባት ለቅዳሜ ይደርሳል ብዬ አስባለሁ። ባየሁት ጊዜ ስዩሜ ካሳየኝም የእጥፍ እጥፍ ሆኖ ነው ያየሁት።
ጊዜው ረጅም ነው።
ሁለተኛው
እሺ
ነገር እኔ ለነፋሲል፣ ለነመሳይ፣ ለነደሬ የምነግራቸው ነገር ወዳጆቼ ቤተ መንግስት አልተሰራም አባዬ፣ ይህን ብቻ ነው የምላችሁ። ቤተ መንግስት የለም። ቦታው ላይ እየተሰራ ያለው አሁን infrastructure እየተሰራ ነው። መንገድ እየተሰራ ነው። መንደሮች ይሰራሉ። መንደሮች በየደረጃው ነው የሚሰሩት። ይህ ሁሉ በጣም የተብራራበት ቪዲዮ እና የሚታይ ባይል ማለት ነው። ሰዎች ቤተ መንግስት እያሉ የሚሉት ነገር አለ። በርቀት ያው የሆነች እንትን አለች፣ የሆነች building ነገር አለች።
አዲስ አበባ 300 ምናምን ዲግሪ የሚታይበት ቦታ
አዎ እሷ በሚገርም ሁኔታ Sky View የምትባል ሬስቶራንት ናት። Already ስሟ ራሱ የታወቀ ሬስቶራንት ነው እና Sky View ትባላለች። አዲስ አበባን በየአቅጣጫው የምታሳይ ናት። ቤተ መንግስት
280 ዲግሪ ነው የምታየው መሰለኝ። 280 ዲግሪ ነው አዲስ አበባ የሚያሳየው።
think so።
እዛ ላይ ሆነ 280 ዲግሪ አዲስ አበባ እዛ ላይ ቆማችሁ 360 ዲግሪ ነው እንግዲህ ሙሉ የሚባለው። እዛ view ላይ ቆመ 280 ዲግሪ ነው የምታየው አዲስ አበባ፣ ሙሉ አዲስ አበባ ታያታለህ ማለት ነው።
Okay, almost
ከዛ ከስር ደግሞ ማን ታየዋለህ? እዛው ምናልባት የወሬው የቤተ መንግስቱ የተንኮሉ ምንጭ
ሀገሬ እንዳነካብኝ፣ ሀገሬ እንዳነካብኝ።
የሀገርን ኤምባሲ እንዲቆንጆ ግን ታየዋለህ። ጨዋታ ያችን ብቻ አስምርልኝ። ሂድ።
እውነትህን ነው። እሱንም ሰማንና እንግሊዝ ኤምባሲ ይህንን ተቃውሞ ሁላ እንደነበረ ምናምን ነገር ሰማን ብቻ ሳይሆን
አይ ሪፖርተር ላይ መረጃውን ያወጡት ሰዎች እዛ ላይ ተጋበዙ ናቸው።
አዎ እና ትክክል።
PM ኡ ራሱ የተናገሩ ስለሆነ
አይ ምንድን ነው እኔ አንድ ነገር እዚህ ጋር አነጻጸርኩኝ። እንግሊዝ ሀገር እኛም ኤምባሲ አለን አይደለ? እኛ ሀገር እኛ ያለን ኤምባሲ እንግሊዝ ሀገር አንዳንዴ ዝንጀሮ መፈንጫ ሲሆን ታየዋለህ። ይመጡና የሆኑ ሰዎች መጥተው ምናምን ወረቀት ሲበትኑ ሲቀውጡት፣ አንድ ጊዜ እንደውም ጃዋር የታሰረ ጊዜ የኦነግን ባንዲራ ሁላ ላዩ ላይ እንሰቅላለን ብለው ግብ ግብ የገጠሙ ለተወሰነ ደቂቃም የሰቀሉ ሰዎች ነበሩና so እነሱ አትሁን ይላሉ። እዚህ ሆነው የእንግሊዝ ኤምባሲን አትዩት ብለው እንቅፋት ምናምን ነገር ሲያደርጉ ታያለህ። የእኛ ኤምባሲ ደግሞ እዛ በዚህ ደረጃ እንትን ሲያጣ ታያለህ። እና ያ fair አይደለም። ግን ደግሞ የሚሻሻለው ኢትዮጵያ እንደ ሀገር እያደገች እየሰራች ስትመጣ ራሳችንን እያስከበርን እንመጣለን። ያ ጊዜ ነው የሚመጣው ብዬ ማስባለሁ።
እነሱ እኮ ምንም አላደረጉ። ቢቀጥሩ ሆዳም እኛ የኛው ሆዳም ነው የሚሄደው።
ሆድ እውነትህን እኮ ነው።
ቢበጠብጡ የራሳችን ጽንፈኛ ነው ሄዶ የሚበጠብጠው። እነሱ እኮ የራሳቸውን ጥቅም ነው የሚያስከብሩት።
Exactly.
እኛንን የራሳችን ያላስከበር ነው የሚታየኝ እሱ ነው። የጫካ ፕሮጀክት ምናልባት ያላነሳው ምናልባት ላታገኘው ትችላለህ ብዬ የሰጋሁትና እንድታያይዙ የፈለኩትን ነገር ልንገርህ። የጫካ ፕሮጀክት የተሰራው እንዴት እንደሆነ ካወቅ ቦታ የተመረጠው በመጀመሪያ ጠቅላይ ሚኒስትሩ በራሱ ነው የመረጠው። በመኪና ሄዶ ቦታ መረጣ ሲዞር አምልጦ ሮጦ ሄዶ ነው ያየው ቦታውን። ራሱ ሲናገረው ሰምታችሁት ከሆነ ከጋርዶቹ አምልጦ ሮጬ ሄጄ ነው የሚለው።
አዎ
ሳይ ድንገት ወለል ብላ አዲስ አበባ ታየችኝ ብሎ ነው አጋጣሚ የሚነግረናል። ወይዘሮ አዳነችና አዲስ አበባ ከንቲባ ሽመልስ አብዲሳ እጅግ ከባድ ጭቅጭቅ ውስጥ የነበሩበት እንደነበር ይጠቅስልሃል። ዱላ ቀረሽ ጭቅጭቅ እንደነበረ እንዲሁም ከንቲባዋ ስንት ጊዜ እንደወደቁ ጭምር ይናገርልሃል። እዛ ጋር ስትመጣ ቦታው ጭቃ ስለነበር አሁን አንተ አስፋልት ስለሆነ ነው።
አይ እኛ የገባንበትን ለምን አልነግርህም? ሆነ ብለው የወሰዱን ቦታ።
ቆይ እንትን ትነግረኛለህ።
እሺ እሺ።
እንደው ግን በጣም ከገረመኝ ነገር ቦታ ብዙዎቻችሁ በግልጽ አልተነገረም፣ አብቹ ማለት የተናገረው አይመስለኝም። ልብ ብላችሁ ካያችሁት ግን ሆን ተብሎ ቦታው ሲመረጥ ግማሽ እግሩ አዲስ አበባ፣ ግማሽ እግሩ ኦሮሚያ ተደርጎ እንደዚህ ለማሰር ታስቦ የተሰራ ነው።
ከዛ ይሄን ብቻ ሳይሆን ሌሎች ያልተጠቀሱ ፕሮጀክቶች ሀላላ ኬላ የምታየው እንደዛ ነው። ሌሎቹ ብጠቅስልህ አንድ ሁለት ሶስት ብሔሮች ወይም ክልሎች ያሉበት conjunction ዋና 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 ነጥብ ላይ ፕሮጀክት የሚሰራው ሀገራዊ አንድነትን ታስቡ እንዳ ወይም ደግሞ simply ማሳይ ዋሽንግተን ዲሲ ከዛም ከ state ከዚህም ከ state ወስዳ ነው፣ ከቨርጂኒያ እና ከማን ወስዶ ነው መሀል ላይ የተገነቡ። ዲሲ እንደዛ እኮ ነው። ከዚህም state ከዚህም state አሁን ሁለቱ state ኦች እንገንጠል አይነት ጥያቄ ቢነሳ ጸቡ የሚነሳው ዲሲ ላይ ነው የሚሆነው። አይሆንም፣ እንደ ማሰሪያ ተደርጎ ነውና አዲስ አበባ በዛ ሀሳብ የተሰራ እንደሆነ አስቡት።
So ስንገባ የገባንበትን መንገድ ልነግርህ ብዬ ነው።
ቤት ጋር ገባችሁ?
ስንገባ በቤተ ክርስቲያኗ በኩል አንድ ቤተ ክርስቲያን አለች፣ በሷ በኩል የገባ።
በሩሲያ ኤምባሲ ጀርባ።
አዎ፣ so በጣም ፈታኝ ነው በዛ ጋር መሄድ እና በዛ ጋር ገብተን ስንወጣ ግን ዓለም ነው በቃ የተሰራ ወለል ያለ መንገድ ነው እና በዛ ጋር የገባንበትን ማናስጎበኘን የሚለውን ወዳጆች ሲከታተሉ ቢያዩ ይሻላል እና አሁን ብል አይመስላቸውም፣ አያምኑኝም እና ሲያዩት በጉጉትም እንዲጠብቁ እና ሲነግሩን አስጎብኛችን ይሄ ቻሌንጁ እንድታዩት ነው ምን እንደነበረ።
ችግር ነው። እሺ። በጉጉት እንዲጠብቁት።
ለዛውም ይሄ አሁን መንገድ አለው ትንሽ መንገድ፣ ያኛው ቦታ ግን ባዶ በቃ ምንም መንገድ የሚባል ነገር ያልነበረው ነው አሉን እና ከዛ ስንወጣ በጣም የሚገርም ወለል ያለ የሚገርም መንገድ ነው። ውስጥ ውስጡንም ያለው መንገድ አጠቃላይ ውስጡ ያለው ነገር በጣም ብዙ ነገር ተሰርቷል። የምርም ትክክለኛ የ smart city ን concept ያሟላ የተለያዩ እንትን የሚሆኑ ምንድነው amphitheater ኦች። በነገራችን ላይ እኔ አሁን ባየኋቸው ጎብኘት ጎብኘት ባረኳቸው including አድዋ እና ሌሎችንም ስታይ amphi ነገር የውይይት ቦታ ምናምን ነገር በጣም በብዛት አለ እና እያልን ነበር። ጊዜው እኮ የውይይት ነው እኮ፣ ሰዎች አንወያይ እያሉ ካላስቸገሩ በስተቀረ ጊዜው የውይይት ነው፣ ለውይይት የተመቸ ነው ምናምን እያልን ስንል ነበር እና concept ኡ ታየዋለህ። እዛም አሁን ይሄ የጫካው ፕሮጀክት ላይ በርካታ የ amphitheater የሚመስሉ ነገር ለውይይት፣ ለ discussion፣ ለተለያዩ ፎረሞች፣ ሲምፖዚየሞች የሚሆኑ ቦታዎች አሉ በክፍትም በዝግም እና አጠቃላይ ግን በጣም ተአምራዊ ነው። ሰዎች እንደው መጥተው እንዲያዩት በጣም በጣም ነው የማበረታታው። እሱም ብቻ ሳይሆን አጠቃላይ አዲስ አበባ ውስጥ የሚሰሩት ነገሮች ከነ ችግሮቻቸው፣ ችግሮችን ማንሳት አይቻልም ማለት አይደለም። ብዙ ችግሮችን ልናነሳ እንችላለን። ሌላ ቀን እንሄድባቸዋል ይሆናል ምናልባት፣ ግን እንከን ማውጣት አይደለም። ዋናው ትልቁ ነገር ያየነው ነገር በጣም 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 የሚገርሙ ስራዎች እየተሰሩ እንደሆነ ማየት ችያለሁኝ እና
ዲያስፖራ እንትን የዲያስፖራ ፖለቲካ የሚባል ነገር አለ። እኔ ምን ሆኖ መሰለህ፣ እኔ አንድ ቀን ቻይና ሄድኩኝ።
እሺ።
ልክ የወጡ ቅድም በጠቀስኩልህ መድረክ መምህራን መድረክ አልነበረም መግቢያችን ላይ እዛ ላይ እንትን ብዬ ዶክተር አብይን ጥያቄ ለመጠየቅ በጣም ከማስቸገር የተነሳ በጣም አስቸገርኩ። አዳራሹን በጠበጥኩት። ምን አደረኩ? ፎቅ ላይ ነው ያለሁት። እሱ ቀና ብሎ አያየንም። ስለዚህ ትኩረቱን ለማግኘት ምን ማድረግ ጀመርኩኝ? የሆነ ነገር ካላረኩኝ የሰውዬ አያየኝም። ስለዚህ ብድግ እዚህ ቆጥ ላይ ተሰቅለን አላይ ያልከን እኮ ዶክተር እዚህ ጋር አለን እኮ ያልኩት። ቀና ብሎ አለ።
እሺ።
የግድ ነው አየህ፣ ጮክ ብዬ ሳወራ እንደዛ ነው እና አለኝና ሄድኩኝ።
እሺ።
ከዛ በጣም ቦርጭ ነበረኝ፣ ወፍራም ነበርኩ።
እሺ። እሺ።
ስለዚህ እዛው መድረክ ላይ እንደወጣ እኔ ናይ ብሎ እየሄድኩ ያ ሌሎችም አንተን አንተ በጣም የሚያስቸግሩትን ማለት mood ኡ ሊረበሽ ነው። እኔ ዶክተር አብይ አልኩና ጥሩ attention አገኘው። Everybody ዶክተር አብይ ዶክተር አብይ ማለት ጀመረ። ሲያስቸግሩ ና ና ና አለና ወጣን። Push up እዛው እዛ ከዛ ከሰራን በኋላ በሉሽ ግማ አሁን push up የወጣችሁ ቻይና ትሄዳላችሁ ተባለ።
ስሩ ነው። Wow.
አንደኛ ወጣችሁ ተባለ። እንዴ እኔ አንደኛ ወጥቻለሁ ሰርቻለሁ አልኩት።
እሺ።
ከዛ ቦርጬ የምችለውን ሰርቻለሁ አልኩት።
እሺ።
ጨርሰሃል አለኝ። አልጨረስኩም አልኩት። Okay ፈቀደና ትሄዳለህ፣ ስማቸው መዝግብና ይዘናል እነዚህ ጋር አለኝ። ሄድን። በዛ አጋጣሚ አሪፍ እድል አገኘን። ግን አንድ ነገር ልንገርህ አንተ፣ እውነትም የዲያስፖራ ፖለቲካ እንዴት መለካት እንዳለበት ማወቅ ስለፈለግኩ ነው፣ መታየት ስላለበት ዲያስፖራው እኛ አይቼዋለሁ ልልህ ነው እንግዲህ ጉድህን ስማ።
እሺ። እሺ።
ይኸውልህ አንድ ወር ቆየው ቻይና።
እሺ። እሺ።
እዛ ቁጭ ብዬ ሳይ ያቺ ሐምሌ መስከረም ነው የሄድነው።
እሺ።
መስከረም 30 ምናምን ነገር ነው የምንመጣው ተመልሰን። ያቺ መስከረም ማለት እነ አይ ፕሮፌሰር የተከበሩ የለህበትም ግድ የለም።
እሺ።
እነዚህ ግንቦት ሰባት የመጡት ኦነግ ሸኔ ኦነጎች የመጡበት አቀባበል የተደረገበት ነው። አዲስ አበባን ቀውጥ ያደረጋችሁበት የተደረገበት ሰሞን ማለት ነው። እኔ ነበርኩ ቻይና ነበርኩ አይልሃለሁ እዛ እና አንድ ቀን ያው ፎቢያም ጭምር አለብን እኛ ብዙ ሰው የማይረዳልን ነገር የት አካባቢ ነው አሉ ፖሊስ ለካ በወያኔ ዘመን የተደረገ ነው የሚለው በኋላ ነው የሚገባኝ እሱ ምን ያደርጋሉ ይኸውልህ ለገሃር ፌዴራል ፖሊስ ክላሽ እንደዚህ ደግኖ፣ ክላሽ እንደዚህ ደግኖ የተነሳውን ፎቶ አሳይ።
እሺ። እሺ።
ይሄው በቃ ተተኪ ማለት ይሄ ነው፣ መጣ፣ ይኸውና ፖሊስ እንደዚህ ደግኖ ሊፈጀው ነው ህዝቡ ምናምን ነገር። ከዛስ አዲስ አበባ ወጣቶችን አፍሰው የተወሰዷቸው እኔ የነበርኩበት ጦላይ አስገቧቸው። ያልኳት የጻፍኩት ልነግርህ ነው። እንግዲህ አንዴ ሰኔ 16 ሰልፍ ያዘጋጀሁት ምና አንደኛ የለውጥ አቀንቃኝ የተባልኩት፣ የዶክተር አብይ ደጋፊ የተባልኩት፣ አንደኛ የተባልኩት ሰውዬ እኮ ነው። እኔው ራሴ ዶክተር አብይ አይቆጥርልኝ።
እንደ ግለይ ሲቆጠርላል።
እኮ በጣም ነው የሚገርመኝ እኮ አቤ፣ በጣም ነው የሚገርመኝ። ይኸውልህ እንዴት አደገኛ እንደሆነ እንድታዩት። ዶክተር አብይ ወይ ፍረድ ወይ ውረድ አልኩት። የቱን አይቼ? ፌዴራል ፖሊሱ ክላሽ ደግኖ እንደዚህ የተነሳው ነው። በአንድ ወር ዲያስፖራ ታሪኬ ነው የምነግርህ። ከዛ አቤ አሁን ማየት ያለብህ ነገር how about you ብዬ አልኩ። አንተ ተው ግድ የለም፣ አንተ ነፍ መረጃ አለ፣ ሰው ወዳጅ ምን አለ፣ የምትደውልበት አለ። ጤናማው ኢትዮጵያዊ፣ ጤናማው ሀገር ወዳድ ሰው እኔ እንደዛ ከተጨነኩ፣ እኔ በአንድ ወር ከተሳሳትኩ፣ 30 ዓመት እዚህ ኢትዮጵያ መጥቶ የማያውቀው ሰው እንዴት ነው ይህን እውነት የሚረዳው? እንዴት ነው ይህን ችግር የምናስረዳው? ችግሩንም እንረዳ። እነዛ ሰዎች እነ ፋሲል፣ እነ ደረጀ፣ እነ ምናምን መሳይ ያለ እነሱ wow manipulate የሚያደርጉት ይሄንን የዋህ ኢትዮጵያዊ ነው።
እነሱ የዓላማ ሰዎች ናቸው። እውነት ነው።
ይሄን ሀገር ወዳድ ሰው ነው። ነገርኩ። አንደኛ የዶክተር አብይ ደጋፊ ብላችሁ የለውጥ አቀንቃኝ ምናምን ያላችሁት ሰውዬ በአንድ ወር ከተሳሳተ፣ 30 ዓመት እዚህ ሀገር መጥቶ ማያውቅ ሰው እንዲህ ነው የምናስተካክለው? እንዴት ምን ትመክረናል?
እኔ የመጀመሪያው ነገር ሰዎችን የምመክረው ነገር ምንድን ነው፣ ለሀገራቸው ስስት ይኖራቸው። ምንም ነገር ቢሆን እንኳን ሰክኖ ማየት። አሁን አንዳንዴ ልጅህን እስቲ አስብ፣ ስለ ልጅ እስቲ የሆነ መጥፎ አስደንጋጭ ነገር ብትሰማ የመጀመሪያው ነገር እኔ አላምንም ነው የምትለው። ገብቶሃል? በደንብ ተጨባጭ ነገር ካላገኘ እኔ አላምንም ነው የምትለው። ስለዚህ ይሄ ምንድነው? ስስት ነው። ለልጅ ያለ ስስት ነው። ሀገራችንን እንደ እናታችንም እንደ ልጃችንም ነው ማየት ያለብን። መሳሳት ያስፈልጋል። ለሀገርህ መሳሳት ያስፈልጋል። ቅድም ጋሽ መረራ ጉዲና ይቺ ሀገር ልትፈርስ ነው፣ ጫፍ ላይ ነው ያለችው፣ የፈረሱ ሀገሮች የሚያደርጉትን ነው ያደረገችው ምናምን ብለው ሲሉ ይሄ ስስት ማጣት፣ ግዴለሽነት፣ ሀገርህን እንደ ልጅህም እንደ እናትህም ለማየት መሳን ነው።
ጋሽ ወንድሙ።
ጋሽ ወንድሙ exact።
በነገር ላይ ትክክል ነው።
ጋሽ ወንድሙ፣ የጋሽ ወንድሙ theory እዚህ ጋር ነው የመጣው። So ሀገርህን እንደ ልጅህም እንደ እናትህም ለማየት ሲሳንህ ልፈርስ ነው ሲሉ አዎ ልፈርስ ነው ትላለህ አብረህ። ገብቶሃል? ትጨክናለህ። ይህ ትክክል አይደለም። ለሀገራችን እንሳሳ። እኔ እኮ ሰዎችን የምላቸው እኮ ለምሳሌ እነዚህ በየቦታው መሳሪያ ይዘው እንደውም 2017 የእኛ ጊዜ ነው ብለዋልና እኔ እንደውም እንደዛ ሲል ባለ ጊዜን እየተቃወሙ የእኛ ጊዜ ነው ግን ምንድን ነው እያልኩ ስል ነበርና መሳሪያ የታጠቁ ኃይሎች ምናምን ማያቸው እኮ እንዴት መሰለ ስዩሜ፣ okay እሺ ይሳካላችሁ ኑ እሺ ከዛስ የሚለው ነው የሚያሳስበኝ እንጂ እኔ መንግስት መጣላቸው ምናምን አይደለም የሚያሳስበኝ። እስቲ ተሳካላችሁ ጣላችሁ፣ ከዛስ እንዴት ነው የምንሆነው? ምንድን ነው ያሰባችሁት? አንዳንዶቹ ከዛ የፈለገው ይሁን ይሏል። ይሄ ሀገርህን እንደ እናትህም እንደ ልጅህም ለማየት ከመሳን የመጣ ችግር ነው። ከዛ በኋላ ችግር የለውም የሚሉ ሰዎች ማለት ነው። ማሰብ አለብህ። ሀገር ናት ይህች ሀገር እና እነዚህ 30 ዓመት ቆይተው
ባገኘሁት አጋጣሚ አንዳንዴ የምናገራቸው ነገሮች አሉ። ምናልባት አያይዘህ እንድትልኝ፣ እነዚህ ሰዎች አሁን 30 ዓመት የቆዩት ምናምን እንዳሉ ሆነው አሁን እነዚህ ቅድም የጠቀስካቸው ከዛስ በላይ ያልካቸው ሰዎች ከዛ የሌለ መሆኑ ብለነሱ እሳቤ ከዛ እኔ sense ምንድን ነው የሚፈልጉት ብሎ ስል አብዛኞቹ የመንግስት ኃላፊዎችም ምናምን ሰዎች ልነግራቸው እሞክራለሁ። በዚህችን specific case ከዛ የለም እነሱ ጋር ምንድን ነው ያለው ሲል እነሱ ዓላማና ግባቸው chaos ኡን መፍጠር ነው፣ ቀውሱን መፍጠር ነው። በቀውስ የእነሱ ዓላማና ግብ እዛ ጋር የሚያበቃው የዘመነ ካሴ ዓላማና ግብ እዚህ አሁን ያለው ላይ ብቻ ነው የሚያበቃው። እሱን manipulate የሚያደርገውና እሱን የሚያዘው አካል ግን እሱን እየተጠቀመ የወደፊት ዓላማውን ያሳካል። የባንዳ ወይም ደግሞ የተልእኮ ጦርነት መሰረታዊ ባህሪው ነው። የአንተ purpose chaos ኡ መፍጠር ላይ ብቻ ነው። ከዛ በኋላ ያለውን ከፋዩ ነው የሚያውቀው።
ከፋው ነው የሚያውቀው። እውነት ነው።
እና ከዛ angle ብናየው ማለት
ስለዚህ አይ እኔ እኮ ለእነዛ ኢትዮጵያውያን የምመክረው ይሄ ዝም ብሎ ግር ብለው በእነንትና ምናምን በፕሮፓጋንዳ፣ በነገራችን ላይ እንደውም ታሪክ ያስገባል።
ባለፈውም የተከሰተ አለ። ሰሞኑንም እንደዚሁ የኮማንደር አሰግድ ወደ ብልጽግና እጅ መውደቅ የሚያሳዩ መረጃዎች ናቸው እንግዲህ ወጥተው አሁን አብዛኛው ከዚህ ጋር የተያዘ ውይይቶች፣ ምልልሶች ነው የምንሰማው። በዚህ ማን ነው እንግዲህ ተጋድሎ እየተደረገ ያለው? እንደው የፈጠረው ተጽዕኖ አለ በተጋድሎች ላይ? ይሄ ከሰሞኑ በተከታታይ እየሆኑ ያሉ ነገሮች በእናንተ በምታደርጉት ወታደራዊ እንቅስቃሴ ላይ?
ተጽዕኖ አለው። ምክንያቱም የምታጣው ሰው ነው፣ የምታጣው ታጋይ ነው። ሰሞኑን በነበረው የአንድነቱ ምስረታ ላይም አንዱ ቁልፍ ቦታውን ይዛል ተብሎ ሲገመት የነበረ፣ ሲጠበቅ የነበረ፣ ለዛም እጩ የነበረ ሰው ነው። እንዴት ሆነ የሚለው ነገር እንዳለ ሆኖ ማለት ነው።
ምናልባት እዚህ ጋር እንትናዬ መረጃው እንዳለው ነው።
ወይ
ያው እኛ የፕሮፓጋንዳ ስራ ነው የምንሰራው። ተጽዕኖ አለው፣ ግን እንደዛ አድርገህ ብትገልጸው ጥሩ ነው፣ የበለጠ ለፕሮፓጋንዳው ማለት ነው።
Okay፣ እሺ፣ ይቅርታ ልመለስ።
ፋኖ ሰለሞን፣ በቁጥጥር ስር ያለ ሰው እንግዲህ በፍላጎቱ በፍቃድ ይናገራል ለማለት ይከብዳል። ከዚህ ቀደም የታሰሩትንም ማሰብ ያስፈልጋል። እንደው አሰግድ በራሱ ፈቅዶ ተናገረ የሚለውን እንደው በድፍረት ለመናገር ያስችላል ወይ?
ወንድማገኝ አሰግድን ያክል ትልቅ 17 መጽሐፍ የጻፈ ትልቅ ፖለቲከኛ፣ ትልቅ ታጋይ፣ ወታደራዊ ልምድ ያለው ሰው በቀላሉ እጁን ይሰጣል ወይም ተጠመዞ እጁን ይናገራል የሚል እምነት የለኝም። ይህ ሰውዬ ከመንግስት ጋር የሆነ favor ሰርቶ፣ የሆነ ጥቅም አግኝቶ፣ በሆነ ነገር ተደልሎ፣ በሆነ አጣብቂኝ ውስጥ ገብቶ እጁን ራሱ ፈልጎ ሄዶ የሰጠበት ምክንያት እንዳለ ነው እኔ የምረዳው። ባየሁት ልክና በማውቀው ልክ ከቦታው ስለሄድኩኝ ምናልባት የኔን ያህል አሰግድን ጎንደር አካባቢ ያለ ታጋይ ያውቀዋል ብዬ አላስብም። በዚህ ልክ ግን ተይዞ ነው በግድ ነው የተናገረ የሚል አስተያየት ለመስጠት ይከብደኛል። እንግዲህ የተያዘበትን መንገድ ዋናው ሚስጥሩን የሚያውቀው እሱ ነው። አሰግድን በዚህ ልክ ነው መግለጽ የምፈልገው ወንድም አገኝ።
መሳይ መኮንን አንዱ ደወለለትና ለዛውም ፋኖ ነኝ ያለ ልጅ ነው። እሱ ጋር ደወለለትና እንግዲህ እንዴት ነው፣ እንዴት እያየኸው ነው ምናምን ነገር ሲለው፣ እሱማ ያው እየተመታን ነው እንግዲህ ምን ይደረጋል እንግዲህ ምናምን ሲለው ጊዜ ማነው እንትናዬ ይሄ እኮ ፕሮፓጋንዳ ነው።
እንትና ነው እንጂ እንትን እኮ ነው ያሉት። ታዲያ እኮ እንትን እኮ ነው ያሰግድ መውጣት ይለዋል።
ምንድን ያለ የእንትና መምጣት ያ
እንዴ አሰግድ እኮ ወታደር ነው። እሱ ዝም ብሎ እንደዚህ አቋሙን አይቀይርም። ምን አድርጎ ነው ያስለፈለፈው? እዚህ አይ እንደዚህ አድርጎት አስገድደት ይሁን ምናምን ሲል አይ ሰውየው እንደዚህ ሀሳቡን የሚቀይር አይደለም ይለዋል።
እንደዛ አይደለም።
አባዬ ለፕሮፓጋንዳ እኮ ነው የምሰራው። አየው የእነሱ መዳረሻ እዛ ድረስ ነው።
ይሄን ነው የምልህ። ስለዚህ በርካታ ዓመታት ውጭ ሀገር የቆዩ ኢትዮጵያውያን፣ ሀገራቸውን የሚወዱ ኢትዮጵያውያን ይሄን ልብ ብለው ይስሙ። እነዚህ ሰዎች ፕሮፓጋንዳ ነው የሚሰሩት። እነዚህ ሰዎች ሀገር ለማፍረስ ምናምን ከዛስ የሚል ነገር የላቸውም እንዳልከው። ስለዚህ እናንተ ግን ከዛስ ብለን እንጠይቅ።
እኛ ግን ከዛ የሚባል ነገር አለን።
አዎ እኛ አለን።
እኛ ግን ከዛ የሚባል ነገር አለ።
Exactly
ይሄን ታየዋለህ፣ ከዛ የሚባል ነው።
yeah
ይሄ ህዳሴ ግድብ ነው ወይስ ህዳሴ ግድብ ነው? እኔ የምልህ ይሄ ከዛ ነው ለእኛ። ለምን ዶክተር አብይ በቀደም ለፕሮፓጋንዳም ስለማመች ለወሬም ስለማመች እና የጠላትም አጀንዳ እንዳይሆን ከመስጋት ይመስለኛል 15,000 ኃይሎች አሰልጥነው ምናምን ብሎ ጠቀስ አድርጎት አለ። ይሄ ግድብ እንዳይገደብ ብቻ
በጣም
ቦምብ መከላከያ ነው እኮ ግንባታ መንገድ ትራንስፖርት ሲያደርግ የነበረው ሲሚንቶ convoy እየጠበቀ ቦምብ እየመነጠረ እንትን እያለ እያጸዳ ማለት ነው። The point is chaos ኡን መፍጠሩ የመጨረሻ ግብና ዓላማቸው ነው ብሎ ማለት የእነሱ ስራ በቃ እዛ ጋር ነው የሚያበቃው። የላካቸው ዓላማስ ምን ነበረ ብለህ ካልክ ይሄ ግድብ እንዳያልቅ ማለት ነው።
Exactly። በአጠቃላይ እንደው እቺ ጥሩ ማሰሪያ ትሆናለችን ብዬ አስባለሁኝ ስዩሜ። እንደ ማሰርም ኢትዮጵያውያን ስለ ኢትዮጵያ ስናስብ፣ ፕሮፓጋንዳ ስንሰማ፣ አፍራሽ ነገር ስንሰማ፣ ኢትዮጵያ ሞተች፣ አለቀላት፣ ተበተንን ምናምን ሲባል ስንሰማ እና እንዲናርግ ተብሎ ሲባል እሺ እናርግ ግን ከዛስ ብለው ይጠይቁ። ከዛስ የሚለው መልስ ካላቸው እነዛ ሰዎች ይንገሩን። ብዙዎቹ ከዛስ የሚለውን ምንድነው?
ከዛ ይሁን ይሁን
አንድ ማስታወቂያ ነበረ፣ እንትን የጥላሁን ጉግሳ ማስታወቂያ፣ የጫማ እንትን ማስታወቂያ ናት፣ የቀለም ማስታወቂያ ኪዊ ምን እንደሚል ታውቃለህ?
ክዊ ያራዳ
ማምለጥ ነው የሚበጀው ለጫማው በኋላ ይታሰብለታል ይላል። ለጫማ ነው እንጂ ለሀገር በኋላ ይታሰብለታል የለም አባዬ። ለጫማ እውነት ነው በኋላ ይታሰብለታል። ለሀገር ግን አሁን እንትን ነው የሚበጀው፣ በኋላ በኋላ ይበጅለታል። ለሀገር ምንድን ነው ከዛ ስለሚለው በኋላ ይታሰብበታል የሚል ነገር አይሰራም ለሀገር እና ይሄ በደንብ ሊታሰብበት ይገባል።
ግን ዲያስፖራ ከሆንክ ይሰራል።
አዎ
ወዳጆቼ፣ እኔ ማለት ማጣጣል አይደለም፣ እንትን አይደለም። ዲያስፖራ ከሆንክ የሚያታልሏችሁ አንደኛ you are detached from the existing reality።
በብዙ ተጽዕኖ ስር ነው ያለው።
እዚህ ጋር መንገዱን አታዩትም፣ አትሄዱበትም፣ አዳስሱትም። እንደኛ
ፈረሰ ሲሉት ታምናለህ፣ ታጠበ ሲሉት ታምናለህ።
ደግሞ ሀገር ወዳዶች ናቸው። በነገር ላይ አብዛኞች የሚሳሳቱት ለኢትዮጵያ ካላቸው ጉጉትና ፍቅር የተነሳ ነው እንጂ እንደ አብዛኛው ሰው እንደነ ተንኮለኞቹ ሰዎች ተንኮሉና ክፋቱን አስበው አይደለም። እነዚህ ተንኮል ክፋት አስበው ነው የሚያደርጉ። የእኛዎቹ ዲያስፖራ ግን አብዛኛው የሚሳሳተው ለኢትዮጵያ ሰፍ ስለሚል ነው፣ ጉጉት ስላለው። ነገር ግን አሁን አንተ ከዛስ የለም ብለህ ላልከው ችግር ዲያስፖራ ሲሆን ችግር የሚኖረው ኢትዮጵያን ትወዳላችሁ፣ ሀገራችሁን ትወዳላችሁ፣ ሀገራችሁ ትሳሳላችሁ፣ ግን still የምትኖሩበት ሀገር አላችሁ። እኔ ጋር መጠህ ከዛስ ብለህ ስትለኝ ከዛ እኮ አይደለም አባዬ፣ እኔ መጀመሪያ አንተን አፈርሳለሁ ነው የምልህ። ቀድሜ ለምን መሰለህ survival necessity has no law ይላል ኢማኑኤል ካንት። Bottom line ይኸውልህ፣ ለምን ስትለው በህልውና ላይ የተጋረጠ አደጋ ከየትኛውም አደጋ በላይ አስጊና immediate ስለሆነ በየትኛውም punishment፣ በየትኛውም ህግ punishment ምን ማስፈራሪያ ወይም ቅጣት ምን አትለውም፣ ያን ነገር ልታቆም አትችልም። ከየትኛውም ነገር ይበልጣል የሚል immediate ስለሆነ በህልውና ላይ የተጋረጠ አደጋ አቤ ይኸውልህ ሊገልህ የመጣ ቀድሞ ትገለዋለህ። ከዛ ምን ይልሃል መሰለህ? በአልሞት ባይ ተጋዳይ ይላል። ህጉ ነው የሚለው። Bottom line ህልውና ላይ በቀጥታ የተጋረጠ አደጋ ከየትኛውም አደጋ በላይ ይበልጣል።
Exactly.
ስለዚህ በህግ ማስፈራራት በምናምን ነገር ታቆመው አትችልም። ኢትዮጵያ ላይ ከመጣ እንደዚህ ብለህ ስትመጣ በጣም አደገኛ ነው የሚሆነው። እኛ resist የምናደርገው እና aggressively ሰው የሚሄደው መንግስት እንደ መንግስት ያሉበት ችግሮች፣ የአሰራር ችግሮች፣ ሌሎች ችግሮች ሳይገቡን ቀርተው ሳይሆን ኢትዮጵያን በማፍረስ ላይ ከመጣችሁ ከዛ ቀጥሎ ባለ ጉዳይ እናወራም ነው።
ለእያንዳንዱ ችግር ምንድን ነው እያዩ ፈንገስ አንድ ሰሞን የሚለው ነገር ነበር።
ኢትዮጵያ ትኖርና ከዛ በኋላ እንሂድ።
ስማ ምንድን ነው እግር ምንድን ጫማ ጠበበኝ ብለህ እግርን አከረክምም፣ እግርን አቆርጠው ጫማ አስተካክለህ ትገዛለህ እንጂ ገብቶሃል። አሁን እየተባለ ያለው ነገር ያ ነው። So እንደዛ ሊወሰድ ይገባል። ስዩሜ
Bottom እዚህ ላይ እንግባባ።
በጣም
ለሁሉም ሰው የምንለው ኢትዮጵያን፣ የኢትዮጵያ ቀጣይነት፣ የኢትዮጵያ ህልውና፣ የኢትዮጵያን አንድነት እዛ ላይ ተስማምተን መሄድ የጀመርን ለታ አቤት መንግስት ላይ የመጣው የሚመጣበት ዕዳ ችግሩን እንዲቀርፍ ክፍተቱን እንዲቀርፍ መረባረብ እንጀምራለን።
እውነት ነው። Yeah
ሁላችንም እዚህ ላይ እናስብ። እሱ አሁን እዛ ላይ አለማሰባችን የፈጠረብን ችግር ምንድን ነው አቤ? ዋናውን ችግር ህልውናችን ላይ ስመጡ ዋናውን ችግር እንዳናያደርገን
Exactly. በጣም ቆንጆ ቆንጆ አገላለጽ ናት። በነገራችን ላይ ስዩሜ thank you። ለእያንዳንዱ ነገር ይገደል ይገደል ከማለት ችግሩ ይቀረፍ ቢሆን ኖሮ ሁላችንም ችግሮችን እናነሳና ይሄም ይቀረፍ ይሄም ይሄም እንዴ እንኳን አስታወስከኝ እየተባባልን እንሄድ ነበር። እነሱ ግን ጎርፍ መጣ መንግስት ይውረድ ገብቶሃል።
በቃ ይሄን
መንግስት ይወርድ ከዛስ መልስ የላቸው። ይሄ ነው ትልቁ አደገኛ ነገር። ስዩሜ ምናልባት እኔ በመጨረሻ ላይ ደርሰናል እና ሳናነሳው የማናልፈው እንትን አለና ባለፈው ዶክተር አሸብር ሊደውልልኝ ነው ስትል ደውሎልኛል ስትል ነበርና ድጋሚ ደወለልህ?
ወዳጄ ሁለቴ ነው ሶስቴ ደውሎና መጨረሻ እኮ ለእኛም እድል ስላልተሰጠን እንዲህ ያለ ጉዳይ ምናምን ብሎ ሸገር ላይ ሲያወራ ነበረ። እንደውም ከሳለሁ ሲል ነበር። አሪፍ ነው ግን ትላንት ውድቅ አድርጎት ነበረ። ባለፈው ውድቅ አድርገውት ነበረ።
ታገደባቸው እንትኖቿ።
መጀመሪያ ታገደ።
እሺ
ከዛ በይግባኝ ሄደው ጠየቁና እግዱን አስነሱ። እግዷን አስነስቶ ሸገር ላይ ሄዶ ዶክተር አሸብር የተናገረውን ብታይ በጣም ታዝናለህ።
ምን አለ?
ግን በቃ አንደኛ እኔ in person እኮ በቃ መረጃውን ያወጣነው ድምፁን ያወጣነው እኛ ነን።
አዎ
እንዴት ባለጌ ዋልጌ እያለ እንዴት እንደሚሳደብ አዎ በስመ አብ።
ኧረ እባክህ
እና public ላይ ሄዶ እንደዛ ሲሳደብ ስታይ በጣም ትደነግጣለህ። ግን ደስ የሚለው ምኑ መሰለህ፣ አንደኛ መረጃው ስለወጣ እነ ደራርቱ ገብቷቸውም አውቆም ብቻ ይቅርታ ጠይቀው ምናምን መጠየቅ አልነበረባትም ያለው እኮ እዛ ላይ በጣም አዝኜባታለሁ አለ።
እውነት ነው። ይቅርታ በመጠየቋ ራሱ እንዴ
አዎ እንዴ በጣም አቤ በጣም እኮ ነው የሚገርም። ይቅርታ በመጠየቋ በጣም እኔ ቅንጣት አልደንታ የለኝም አለ። ምን ታመጣላችሁ አለ። እንደዛ ነው የሚናገረው።
ከባድ ነው ግን ይሄ እኮ
አይ ኪዮሱን የምትፈልገው ከሆነ ከባድ አይደለም። ዶክተር አሸብር ዝም ብሎ አይደለም የሚያወራው። በነገራችን ላይ ዝም ብሎ እንደዚህ እንትን እያጣጣለ እንደዚህ ማለት mission አለው የሚሰራው ስራ ለገንዘብ ምናምን ነገር አለ። በደንብ ሪዮ ላይ በደንብ አይታችሁታል። እግር ኳስ ላይ በደንብ አይታችሁታል። ቶኪዮ ላይ በደንብ አይታችሁታል። ፓሪስ ላይ አይታችሁታል። አሁን እያለን ያለው ሎስ አንጀለስን ደግመዋለን ነው። እኛ ደግሞ no እያለን ያለ እንደ ኦሎምፒክ የአበበ ቢቂላ ሀገር እንደዚህ ተዋርዶ እንትን ሲል ማየት no እያልን እዚህ ቤት ከአበበች ጋር ደጋግመን ስናወራና ስንሄድበት የነበረው ይህን ችግር ተው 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 እያልን ማለት ጌጣችንን የተቀማ ነው እና ይሄ መቀጠል የለበትም ነው እያልን እነ ኃይሌ እነ ገዛኸኝ የሄዱበት ያለው ከዛ ነው። መንግስትም ይሄ የገባው ይመስለኛል። ግን እጁን አስገብቶ አቦካው የራሱን ሂደት ተከትሎ እንዲሄድ ነው የሚፈልገው። እችን ደግሞ ያውቃል ዶክተር አሸብር። ከአፈርኩ አይበልሰኝ ነው የምትሄደው። አቤ ሌላ ምንም እኮ አይደለም። ከዚህ ቀደም ምርጫውን እንዴት እንዳጭበረበረ፣ የቶኪዮን እንዴት እንዳጭበረበረ፣ የአሁኑንም እንዴት እንዳጭበረበረ፣ ከዛ እንዴት እስከ ሎስ አንጀለስ እንደሚቀጥል የድምፅ ማስረጃው ላይ በግልጽ ነግሮናል። እሱን አውጥተናል። እሱን በማድረጋችን awareness ኡ ተፈጥሯል። እንደ ሚዲያ ማድረግ ያለብን በደንብ ሰርተናል። እኔ I'm so proud፣ በጣም ነው የምኮረው ለዛ ማለት ለምን ለድፍረቱ ለእውነቱ በድፍረት መረጃውን ያመጡ ሰዎች ሲመጡ እኔን ነው ያመጡት። የ integrity ጉዳይ ያውቃሉ። ያን መረጃ እንደማላጋልጥ ያውቃሉ። Source ኤ እንደማልሰጥ ያውቃሉ። አምነው ነው የመጡት። ስዩም ያወጣ ብሎ ነው የመጡት እና ካወጣውን በኋላ ስም ማጥፋቱ ዘመቻው ምናምን ምንም አይሆን ችግር የለውም። ከወያኔ ጋር እኛ በጣም ቆዳችን የደነዘዘ ነው በደንብ ይህን ነገር ለመቋቋም። ከዛ በኋላ የሚደረገው ነገር ሰውየው ማፍረስ ልማዱ ስለሆነ ይኸው እዚህ ጋር አሁን ስራው አዎ ታግዷል።
ታግዷል።
እና ስራው አቤ እንትና በረከት በላይ ነው ወዳጄ ልቤ በነገር ላይ ያሰላ ልጅ ነው ታውቃለህ።
በረከት በላይ ነው። አዎ እንደዛ ሰማሁ።
አዎ የሰፈሬ ልጅ ነው እና ይኸውልህ እንደው ሰፈራችን እኮ የሚያወጣው እንቁ እንቁ ሰው እያለ እና በጣም ከምወደው ነገሩ በረከት እንዲህ ይላል፣ እንትን ይዞ የሚወጣ ሰው አለ አለ ክላሴር ጠዋት ወረቀትና ክላሴር ይዞ የሚወጣው ለምንድን ነው ይለዋል። መንገድ ላይ ሰው ይለክፈኛል፣ ሰው ይጣላኛል። ሲጣላኝ ላለመክሰስ ዶክተር አሸብር እንደዛ ነው።
እከሰዋለሁ።
ጠዋት ሲወጣ ከቤት ክላሴርና ወረቀት ይዞ ነው ይዞ ክላሴሯን ደግሞ አወካታችን እንደዚህ ፋይል ማስቀመጫ አይድሮ እና ሲወጣ ነገር ፍለጋ ነው ይዞ የሚወጣው እና ይሄ enjoy ሴት በጣም አሁን አምባሳደር መስፍንን እንዴት እንደሚሳደብ እኮ ባለፈው ሸገር ላይ ቀርቦ በጣም ነው የምትደነግጠው። ነገር ስራውን ስታየው ምን ፈልጎ ነው? ክላይሰር ይዞ ስለወጣ ማንም ከአንተ ጋር ነገር ውስጥ አይገባም። ፍርድ ቤት የያዘው ጉዳይ አለ፣ በፍርድ ቤት ይሄዳል። መንግስት በሚመለከተው ጉዳይ ይሄዳል። ያችን ነገር ይዟት ይሄዳል። መጨረሻ ግን ምን ደርሳለህ? በፍጹም በራሱ አንደበት ራሱ እንደነገረን ይሄ ፍርድ ቤት ውሳኔ ነው። ራሱ በነገረን መሰረት የኢትዮጵያን ስፖርት፣ የልጆቻችንን ተስፋ፣ የሀገራችንን ኩራት አይቀማንም። በአንድ ሰው ምክንያት አናጣውም። አጣ ነው በደንብ አየን። ፓሪስ ላይ ደገመን፣ ሎስ አንጀለስማ አይደግመን።
Football ላይ ያለ በነገራችን ላይ እኮ ታውቃለህ፣ football ፌዴሬሽን ፕሬዚዳንት እየነበረ ኢትዮጵያን አስቀጥቷታል። ዶክተር አሸብር ኢትዮጵያን አስቀጥቷታል። እና ቶሎ አሁኑኑ መልሱት ይሄን ሰውዬ፣ ካልመለሳችሁት ኢትዮጵያ ምናምን ትታገዳለች ተብሎ ሲስቅ ነበረ። እና ቅድም ያልኩ አይነት ነው። በኢትዮጵያን አደጋ ላይ እየጣልክ፣ የልጆቻችንን ተስፋ አደጋ ላይ እየጣልክ enjoy የምታረግ ከሆነ ይሄ ጥያቄ ውስጥ የሚገባ
እንደዛ እኔ እኮ ወያኔንም አውቀዋለሁ፣ እችንም አውቃታለሁ። እንዲህ ያለ ባህሪ ከየት እንደሚመነጭም አውቃለሁ። ማለት ሀገርን በዚህ ልክ እንትን ብሎ ማለት ማፊያ ነው ይላል። የማፊያ structure፣ የማፊያ ባህሪ ምንድን ነው በተመሰለ ለምንም ነገር ደንታ የለውም። የሚቆምበት ነገር የለውም። የማፊያ የሚሰራው ስራ እና ለሚያደርሰው ለምሳሌ ሴቶችን ይገላል። ሜክሲኮ ምናምን ነገር የምታየው ነገር አለ። የማፊያ ባህሪ ነው። እዚያውም ጣሊያን ምናምን ያየነው የማፊያ ባህሪ ነው። ወያኔ ላይ የምታየው ሀገሪቱ እየከሰመች እየሰጠመች በቃ መርከቧ እየሰጠመች እያየ ራሱ ሄደው ገብሼ እሱ በቃ ስራውን ይቀጥላል። እሱ የማፊያ ባህሪ ስፖርቱ እየሞተ ስፖርቱ ታሪካችን እንደዚህ በቃ ታምራት ቶላ እኮ ነው። አንዲች ነፍሳችን ይዞ እኮ ይዞ የመጣ እንጂ እኮ በቃ የመጨረሻ humiliate እኮ ነው የሚያደርገው። ግን he don't give a shit፣ ኧረ ከአንበሳ ጥርስ ምናምን ብሎ ይነግርሃል። እሱን ቅሌት አወጣን፣ አሁን አጋለጥናል። አሁን ማጠፊያው ችግር አሁን ጸብ ነው የሚፈልገው። ጸቡ ምንድን ነው? የሆነ መንግስት ገብቶ የሆነ ቦታ ገብቶ የሆነ ነገር እንዲያደርግና ማኑ እንዲነካለት የሚፈልገው no ግድ የለም። እኛ ህጋዊ አግባብ አለ፣ አሰራር አለ። መንግስትም የመጨረሻው ደረጃ ሲደርስ መንግስት ምን ያደርገው መሰለህ? የሚወስደውን እርምጃ ይወስድና ያነሳና የሚመጣውን እንቀበላለን እንጂ አሁን ባለው ሁኔታ ሄደን ከሚደርሰው ጉዳት የበለጠ አይሆንም። ምክንያቱም ታሪካችንን እያጠን ፕሬዚዳንቱ ያሉትን ነገር አስታውስ። ይሄ አበበ ቢቂላ ሀገር ነው።
በጣም።
በቃ it means a lot እኮ፣ ምን ሺህ ነገር እኮ የሚናገረው እሳቸው የተናገሩትን ጃንሆይ እኮ የተናገሩ ሄደ ቪዲዮ ላይ ባለፈው ነበር። ጃንሆይ ሄደው ለአበበ ቢቂላ ያሉት የነገሩት አንተ ውስጥ የእግዚአብሔር ታምር
አይቻታለሁ እሷን ነገር። አዎ።
እንዲህ አንተ የሚነገር ታሪክ ይኑር አቤ፣ የሚነገር ለትውልድ የምታስተላልፈው ያቺ ነች እኮ።
እውነት ነው።
ያቺና የፕሬዚዳንት የጃንሆይ እና የአበበ ቢቂላ መግባባትና ያቺ ነገር እኮ ናት ውላ አድራ ኃይሌን፣ ምሩፅን፣ ማሞን፣ ደራርቱን ይህን ሁሉ አትሌት ያፈራው ያቺ ናት እኮ። ዛሬ ላይ የምንሰራው ስራ ወይ ትውልድ እናጠፋለን ወይ ትውልድ እናፈራለን። ይሄ መጠንቀቅ አለብን። ስፖርት ዝም ብሎ ስፖርት አይደለም፣ ሁላ መገለጫችን ነው። አቤ ሌላው እኮ አንተ አሁን businessman ምናምን ሆነህ እንኳን ብታየው millions ከፍለህ የማሰራው የማታገኘውን promotion ነው እኮ በአትሌቶቻችን የምናገኘው።
እውነት ነው። በጣም።
በዚህ አጋጣሚ የምናገኘው in billions እኮ ነው። በስንት ኢትዮጵያ ማስተዋወቅ በቃ አበበ ቢቂላ ካልክ everybody knows ነው።
ነው። ኃይሌ ገብረስላሴ።
ከኔ የተሻለ ኃይሌ ገብረስላሴ ከኔ የተሻለ ታውቀዋለህ ጉዳይ።
እውነት ነው።
ዶክተር አሸብር ብትል ማንም አያውቀውም። ማንም አያውቀውም ማለት ምንም ፋይዳ የለውም።
ነገር ግን ታዲያ ይህ ሰው የሚታወቁ ሰዎች እንዳይወጡ፣ ሀገርን የሚያስጠሩ ሰዎች እንዳይወጡ እንቅፋት ከሆነ ይሄ አደገኛ ነው።
የሄደበት ርቀት አንተ የኃይሌን ስም ለማጥፋት የሄደበት ርቀት የኢትዮጵያ አትሌቲክስ ውስጥ match fixing አለ ብሎ እኮ በይፋ እስከ መናገር የደረሰው match fixing አለ እኮ አለ በቀደም። አሀ አንተ አይደለህ እንደ ዋናው የኦሎምፒክ ጽሕፈት ቤት እንትን ፕሬዚዳንት?
እሺ።
እስካሁን አሁን ስትከሰስ ነው እንደ የመጣልህ? እስካሁን ምን ስትሰራ ነበረ? መንግስት ይሄን ብቻ ብሎ የኦሎምፒክ ኮሚቴ የማገድ መብት አለው። ምን ናይጄሪያ አግዳለች በለው። ሁለተኛ ይሄው ሰውዬ ደግሞ ፓርላማ ቁጭ ብሎ ምናምን መሆኑ ራሱ ደግሞ ሌላ ይኸውልህ ነው። አይ
ስለ ፓርላማ ያሉትን ሰምተሃል አይደል?
ምን አሉ?
ፓርላማ ለምንድን ነው የገቡት? እስቲ ፓርላማ የመግባቱ ዋና እንትን ሲባሉ እባክህን እኔ በብዙ ነገሮች ስለምሳተፍ አሉ። በነገራችን ላይ ቀልድ አይደለም የምር፣ በብዙ ነገሮች ስለምሳተፍ ከሳሾች ይበዙብኛል አሉ፣ ይከሱኛል አሉ። ስለዚህ ያለመከሰስ መብት ለማግኘት ስል ነው ፓርላማ ተመራጭ ሆንኩት።
መድኃኒዓለም ደግሞ ይኸውልህ በቃ ይሄን ነዋ የማፊያ ባህሪ ብዬ የምልህ ይሄ ነው የማፊያ ባህሪ ነው። በቃ ማለት አሁን ፓርላማ አንተ የምታውቀው ህዝብ ወክለህ ነው የምትገባው፣ ሀገር ወክለህ ህዝብ
ህዝብ ለማገልገል ቅድም ፕሮፌሰር በየነ ጴጥሮስን አንስተናል። ለህዝብ የኖሩ ህዝባዊ ፕሮፌሰር ያልናቸው ለዚህ ነው።
That's it. Imagine እንግዲህ አሁን ፕሮፌሰር በየነ ብለህ ባወራህበት logic እዛው ደግሞ ይሄው ዶክተር አሸብር ይመጣና ላለመከሰስ ብዬ ነው የገባሁት ይላል።
አይ ነው።
ልዩነቱን ተመልከት፣
በጣም።
Difference ኡ የማፊያና የዜጋ ልዩነት ይሄ ነው ልዩነቱ።
ህዝብ አገልጋይ
ከዛ ይሄ ሰው የሆነ ሰው ሊደፍሮ ይገባል። ለምን መሰለህ? እንደ ዋዛ እንዳይመስልህ እኔ ጋር ስልክ የደወለ ምናምን ነገር እንደዚህ እኮ እንደ ዋዛ አይደለም እኮ እኛ እውቅናዋም ስላለች ጉልበቷም ስላለች connection ኗም ስላለች እዛም እዚህም እዚህም ስለምትታወቅ እና notorious ም ስለሆንን ጭምር የመጣሁበትን መንገድ ስለማውቃት ነው እንጂ ሌላ ጋዜጠኛ ቢሆን እኮ በሁለት በሶስት ነገር እኮ አስፈራርቶ አፉን ሊያዘጋው ይችላል ሰውዬው።
እውነት ነው።
አካሄዱም እንደዛ ባህሪውም እንደዛ ነው። ሁለት ነን ሶስት ሰዎች እኮ ነን የደፈርነው። አንድ ይስሐቅ የሚባል እዚህ እንትን ምንድን ናት ይስሐቅ የምትባል
ኢንተር ስፖርት ነው ምናምን። የሆነ ስፖርት እንትን።
አዎ በጣም እኮ በቃ ሀትሪክ እንዴት በቃ ይለፋል አይገልጸውም።
ሀትሪክ ናት መሰለኝ።
በቃ ከመጀመሪያው ጀምሮ ለምንድን ነው እየሳጠረ ቀጥቅጠው ቀጥቅጦ ቀጥቅጦ በቃ no ብሎ ያሸነፈ ልጅ ነው ይሄ ልጅ። አንዱ ታምሩ የሚባል ልጅ ደግሞ አለ አሜሪካ ያለ ልጅ ሌላም ጋዜጠኛ የነበረ እሱም አሁን በጣም ብዙ መረጃዎች ባለፈው እዚህ ላይ ስናወጣ የነበረው እሱ ነው አንደኛው።
እሺ።
እንደሱና ሌሎች በቃ በጣም ሌላውስ ብለህ ስትል ግማሹ በገንዘብ፣ ግማሹ በስፖንሰር፣ ግማሹ በማስፈራራት አሁን ያላዘጋው ሰው እኮ የለም። ገብቷል። አሁን ግማሹ አሁን እዚህ ሚዲያ በየቀኑ option እየሰጠ እንዲያወራ እድል የሚፈቅድለት ሰው አለ። ግማሹ አሁን ለምሳሌ የቴዲ መግለጫ ራሱ እንዴት defuse ለማድረግ እንደሚጠቀምበትን ቴዎድሮስ ጸጋዬ ማለት ነው።
ቴዎድሮስ ጸጋዬ።
አዎ። እችን አሁን በቀደም ስፖርቷን ብቻ እንዳታይ አቤ ወዳጅ ማነው እሱ ኤርሚያስ ለገሰን እንዴት ቀጥቅጦት ከዛ እንዴት attention ለማግኘት እንደተጠቀመበት ስታቅ ነው የሚዘገንን። እና ያችን ስልት ተጠቅሞ ሄደ ሰው አሁን አጣብቂኝ ገብቶ ምን ሆነ ነው? ታገደ፣ እግዱን አስነሳ፣ በሰበር አሳገዱት እና ከዚህ በኋላ ሽልማት ጀመረ እንጂ ሽልማት
የምን ሽልማት?
እዚህ ፍርድ ቤት ውሳኔ ላይ በሽልማት ስም ከፍተኛ የገንዘብ ማባከን ሊፈጽም ስለሆነ በአስቸኳይ ይታገድልን ተብሎ ይኸውልህ በእናትህ በጣም ነው የሚገባው። ሀብት ገንዘብ ወጪ ለማድረግና በሽልማት ሰበብ በሕዝብ ሀብትና ንብረት ላይ ከፍተኛ ኪሳራ ለማድረስ እየተንቀሳቀሱ መሆኑን በቃለ መሐላ ማረጋገጡን ተከትሎ የተጠቀሰው ቀንም ለዚህ ክንውን ብሎ በእናትህ ይቀጥላል እኮ አቤ። እግዱ ተገቢ ነው ለነገ ሆኖ የተመለከተ በመሆኑ ከዚህ ገንዘብ እግድ ጋር በተያያዘ የተነሳው ዳኝነት በተመለከተ እግድ ትዕዛዙ አስቀድሞ አስተያየት ይሰጥበት በሚል ፍሬ ነገር ላይ ብላ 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 ብሎ ምን ያስቀምጥልሃል? መታገድ አለው ብሎ እግዱን በሰበር ሰሚ ችሎት ይወስናል። ታይ ታገደ ብዬ ልዱቅ ብዬ ማታ ሰውየው ሲሸልም ባገኘሁስ በቃ ፍርድ ቤት እኮ አግዶ ምናምን እኮ በግልጽ ይኸው
እሺ ሽልማት
ሽልማቱን ያካሂዳል። እና በቃ ይኸው
ደሬ እዚህ ውስጥ መገኘቷ ነው የሚያሳዝነኝ እኮ።
ባለው ለእያንዳንዳቸው 1 ሚሊዮን ብር በሽልማት ሰጥቷቸዋል። በማራቶን የወርቅና የብር ሜዳሊያ ያስገኘው አትሌት ገመዶ ደደፎ ደግሞ 1.8 ሚሊዮን ብር ሽልማት ተበርክቶለታል። የአትሌት በሪሁ አረጋዊ አሰልጣኝ ይልፉ ብርሃኑ ደግሞ 800,000 ብር መሸለሙ ነው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት የተናገሩት።
ፍርድ ቤት እኮ እግድ እየሰጠ ነው የዜና የሚተላለፈው።
አትሌት ቀነኒሳ በቀለና ቡልቻ ዱጉማ
ተቀበሉ እንደ እነኛው አሰልጣኝ ደግሞ በአሁኑ 800,000 ሲሆን ተቀበሉ።
አይ 1.8 ሚሊዮን ነው የተቀበለው።
ጸጋ ገብረና ረዳት
1.8። ባለፈው እኮ 2 ሚሊዮን አልቀበሉ ይሆን?
አዎ
እሺ።
እንግዲህ 2 ሚሊዮን አልዋጥ ብሎ 1.8 200,000 ቅናሽ ተደርጎ ተቀበለ ማለት ነው። 200,000 ሲቀነስ ተቀበለ። አንዳንዴ እንትን ነው ይኸው እግዱ በዚህ መልክ ተወስኖ
ይህን ጥሶ ማለት ነው። በነገራችን ላይ
አልደረሰኝም ደብዳቤ። እኔ ምን አውቃለሁ?
ደብዳቤ
ምን ሄደው እኮ ታግዷል ተብሎ ማታ ኢቲቪ ላይ የቀረበ ዘገባ ነው። ቀን ነው። እኔ ስንት ሰዓት ነው? ወደ 10 ሰዓት ምናምን
ያኛውም ኢቲቪ ላይ ነው የቀረበው። ፓራዶክሱ ደግሞ ደስ ይላል።
አዎ ቀን ይሄ መረጃ ደረሰኝ። ይህ ሰነድ ነው። አሁን እኮ ገና ይፋ የምናደርገው ትናንትና የተወሰነ የፍርድ ቤት እግድ ትእዛዝ ነው።
እውነት ነው። እሺ
ትናንት የእግድ ተላልፎ እግዱን እያነበብኩ ያለ ኢቲቪ ዜና ላይ ምን የሚል መጣ?
ሽልማት ሲያደርግ ወይ
ሽልማት ያደርገዋል። Purpose ኡ ያው ሰውየው እንግዲህ የማፊያ አካሄድ ስለሆነ ያንን ግን ምን አለው መሰለህ፣ ህዝባዊ ቅቡልነት ከሌለ እና በዘርፉ ሙያተኞች ጉዳዩ የሚመለከታቸው አካላት አውቀው የፍርድ ቤት ይሄ በነገር ላይ ይሄ ነው የኢትዮጵያ ፌዴራላዊ ባህልና ስፖርት ሚኒስቴርና ለአንደኛ መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ በቀን ዜብራ የተደረገው ምርጫ የታገደ መሆኑን እንዲያውቁ እና እግዱን እንዲያስፈጽሙ ያዛል። ማለት የፍርድ ቤት ውሳኔ ነው። ገብተዋል። የፍርድ ቤት ውሳኔው መንግስትን ነው የሚያዘው። መንግስትን ብቻ አይደለም IOC ንም ያዛል ማለት ነው። አሁን አሸብርችን ያውቃል። ነገሩ እያበቃለት እንደመጣ ያውቃል። በዚህ ትክክለኛው አግባብ ተከትሎ የሄደ ነገር ከሆነ ሁሉም መንግስትም IOC ም ለሁላቸው ለህግ ስለምንገዛ እዛች ጋር ከመድረሱ በፊት ሁሉ መወራጨትና ይህቺ የገንዘብ ሽልማቷም እንዴት አድርጎ እንደተወራጨና ይህ ሁሉ እኮ ገንዘብ ከፍሎ እኮ ቲቪ ላይ ለመታየት ይችላል።
የሚገርም እኮ ነው። አይ ነው።
ያለበት status በጣም so desperate ስለሆነ ሰውየው በቃ እንደዚህ የማይታመኑ ነገሮችን ያደርጋል።
ያ
Anyways ግን ከዚህ ሁሉ ጀርባ የራስን ሚና መወጣት መቻል፣ ከዚህ ሁሉ እንደ ሚዲያ ምን ልታደርግ ትችላለህ ብለህ ብትል እንደ ሚዲያ ማድረግ የሚገባንን አድርገናል፣ ሰርተናል። እሱ ደግሞ ምን አድርጓል? ለውጥ ውሎ አድሮ ለውጥ ያመጣል እና የሚጠበቅብንን ማድረግ አሪፍ ነገር ነው ብዬ አስባለሁ። አቤ
ስዩሜ በእውነት በጣም ነው የማመሰግነው። አንተ ከፈከው እኔ ልዝጋው መሰለኝ።
አዎ፣ እስኪ አሳምረህ ዝጋው በእናትህ።
ክቡራትና ክቡራን ወዳጆች ከስዩሜ ጋር በእውነት ዛሬ ልዩ ቆይታ ነው የነበረንና የወዳጅ ወግም ይመስላልና ሀቅና ሳቅ ሀቁንም ሳቁንም ያወራንበት ነው።
ሀቅና ሳቅ ነው ብዬ ጀመርነው። ሀቁንም ሳቁ ነው።
በዝግጅታችን ግንዛቤዎች እንዳገኛችሁ፣ ዘና እንዳላችሁ እና ጥሩ ቆይታ እንደነበራችሁ ተስፋ እናደርጋለን። ስዩሜን በጣም አመሰግናለሁኝ። እዚህ ጋር ታሪክንም ማመስገን ያስፈልጋል። ካሜራውን ወጥሮ ይዞልናል። አብርሽ የለም ዛሬና
በጣም በጣም።
እናንተም ስለተከታተላችሁን ከልብ እናመሰግናለን። ወዳጆች በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር፣ በፍቅር፣ በሞገስ፣ በከፍታ፣ በሰላምና በደስታ እንዲሁም በማህበራዊ እፎይታ ችን በጣም ነው የምወዳት እና ለዘላለም ትኑር።
ትኑር።
መነሻችንን መድረሻችንን ኢትዮጵያ እንላለን።
መድረሻችንም ኢትዮጵያ እንላለን።
ይመቻችሁ።
Have a nice day.